ለመልካም ነው ያደረኩ እለዋለሁ። አንዳንዴ ዕቃ ይጠፋብኝና ስፈልገው በጣም በቃ ተቻኩዬ ምናምን ነገር ግዴታ ወይ ተመስገን እንኳን ጠፋ እንኳን ጠፋ እንኳን ጠፋ እንኳን ጠፋ ስል ይገኛል።
በረከት የቤታችሁ የጓዳችሁ ሙላት ትሆንላችሁ።
አሜን።
የልጅ እናት የልጅ አባት ለመሆን ያብቃችሁ።
አሜን። እግዚአብሔር ያክብርልን። በጣም እናመሰግናለን። እግዚአብሔር ይስጥ።
አሁን ያለንበት ሰዓት ደስ የሚል አይደለም። ሁላችንም በተቻለን መጠን ከፈጣሪያችን ጋር ይቅርታን እየጠየቅን ይቅርታን እየለመንን ያው ወደ መጨረሻው ዓለምም እየደረስን ስለሆነ
ይምጣና ነገሮች እናደርጋለን ብዬ ነበር ማስበው። ዛሬ ግን ትምህርት ወስጄበታለሁ።
እያደር ብለው
እያደር
እያደር አዲስ
አብሶ ሀገራችን ላይ ያለው ነገር እርስ በርስ እየተጣላን እርስ በርስ እየተጋጭን ወንድም ከወንድሙ እየተባላበት ያለ ሰዓት ነው። ሁላችንም በጸሎት መበርታት ያለብን ሰዓት ነው።
እምነት ላይ ብዙ ጊዜ ቤተክርስቲያን አይተሃል፣ አስተውላል።
እግዚአብሔርን
ስለት ሲሰጡ የዛሬ ወር እንዲህ ካረክልኝ 3000 ብር አመጣለሁ።
ከባድ
ይሄ ጉቦ ነው የሚሆነው።
በር ከፍቼ እላታለሁ። እንደውም በር ከፍቼ እላታለሁ። ተናገሪ ልስማው።
ፀሐይ ወደ እሷ ቃል የምትመስል ፀሐይ ቃል የምትመስል ፀሐይ
ቃል የምትመስል ፀሐይ።
እግዚአብሔር እነሆ አሁን ባለንበት የጦርነት ሰዓት እጅግ በሀገራችን ላይ ብዙ ችግሮች ተከስተዋል። ከዚህም በላይ ደግሞ ምእመናኗና ቅድስት ቤተክርስቲያን የተጎዳንበት ሰዓት ነው። የገጠሯ ቤተክርስቲያን ደግሞ ከምንም በላይ የችግሩ ተጋፋጭ ሆናለች። ከአዲስ አበባ 420 ኪሎ ሜትር በደቡብ ወሎ ሀገረ ስብከት የኩታበር አቡነ ገብረ መንፈስ ቅዱስ ህንፃው ከተጀመረ ረጅም ጊዜ አስቆጥሯል። አሁን ደግሞ ካህናቱም ምእመናኑም የአካባቢው ሰዎች በጦርነቱ በመጎዳቱ እጅግ ችግር ላይ ናቸው ያሉት። ስለዚህ ሁላችሁም የእግዚአብሔር ቤተሰቦች፣ የጻድቁ አባታችን የገብረ መንፈስ ቅዱስ ወዳጆች የተለመደውን አስራታችሁን ምጽዋታችሁን እንድትዘረጉ በቤተ ክርስቲያን ስም አሳስባለሁኝ። በስልክ ቁጥሬ መልእክታችሁን አስቀምጡ። ቴሌግራም ላይ የክርስትና ስማችሁን፣ ያላችሁበትን ሀገር፣ የምትልኩትን የብር መጠን ጥቀሱልኝ። ሁሉንም ወስጄ በታቦቱ ስር አስረክባለሁ። ጸሎት ወደ እናንተ እንዲደርስ አደርጋለሁኝ። ያንኑ ደግሞ በቪዲዮ በመቅረጽ ወደ እናንተ አቀርባለሁ። ለቅድስት ቤተ ክርስቲያን በገጠሯ ላለችው ሁላችንም እጃችንን ዘርጋ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም ደግሞ የቋንቋዬ ነሽ ሚዲያ ተከታታዮች በያላችሁበት ሰላምታ ይድረስ እያልኩ ወደ ዛሬው መርሃ ግብሬ እሄዳለሁ። አሜን። ትላንትናን ድልድይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። መልካም፣ እንግዲህ ዛሬ በጣም ደስ የሚል መርሃ ግብር ይዤላችሁ ቀርቤያለሁኝ። ብዙዎቻችሁ አቅርብልን እያላችሁ ብዙ comment፣ ብዙ ጥያቄ አቅርባችሁልኛል። በጥያቄያችሁ መሰረት ገና በተጋቡ 2 ሳምንት በቅጡ እንኳ ሳይሆናቸው ከጫጉላ ቤታቸው ነው ቀስቅሼ ያመጣኋቸው ወንድማችን አዲስና እህታችን ቃል ወደ ቋንቋዬ ነሽ ሚዲያ እንኳን በሰላም መጣችሁ።
በጣም እናመሰግናለን። አንተም አክብረህን ወደ ሚዲያ እንግዳ አድርገህ ስለጋበዝከን እንግዲህ በልዑል እግዚአብሔር ስም እናመሰግናለን።
እንግዲህ ሙሽራ ደፈርክ አላላችሁኝም። ጥሬን አክብራችሁ ወደ ቋንቋዬ ነሽ እባካችሁ እንደው እስኪ ብቅ በሉ። ብዙ ተመልካች እናንተን የሚወድ በዚህ ደግሞ በእመቤታችን ፊት አክሊላቸው ሞገሳቸው ናት ለአንተም ለሁላችንም። ስለዚህ በእሷ ፊት ስጋብዛችሁ በደስታ ስለመጣችሁ እጅግ በጣም እኔም ከልቤ ምስጋና ይድረሳችሁ።
እኛም በጣም እናመሰግናለን።
ሰሞኑን ደመቃ በራልን ተብሏል፣ ተዘምሯል፣ ብዙ ነገር ተደርጓልና ምን ተሰማችሁ?
ያው በመጀመሪያ ሁሉን ያዘጋጀ ሁሉን ያከናወነ አምላካችን ልዑል እግዚአብሔር እናታችን ቅድስት ድንግል ማርያም የተመሰገነች ትሁን። እንግዲህ እግዚአብሔር ፈቅዶ ሁለታችን አንድ ሆነናል።
ይህንንም እንዳይ እግዚአብሔር ረድቶናል። በእውነት እኛ በጣም ብዙ የተማርንበት፣ ብዙ ያየንበት፣ ሕዝብ ከኛ ምን እየጠበቀ እንደሆነ፣ እኛን በምን አይነት መልኩ ስለሆነ እንደነበረ፣ ከኛ ምን እንደሚጠብቅ፣ እኛም ደግሞ ቀጣይ መስራት ምን እንዳለብን የተማርንበት፣ አንደኛ በአንድ የሆንበት፣ የተጋባንበት፣ ከዛም በላይ ደግሞ ከህዝብ ብዙ ፍቅርንና ብዙ ተግሳጽን ብዙ ትምህርትን ያየንበት ጊዜ ነበረ። በእውነት ለእኛ በጣም ልዩ ቀን ነበረ። ደስ ተሰኝተን እግዚአብሔርን አመስግነን ያው ያሰብነው ባይሆንም እሱ እንዳሰበው ሆኖ ለመልካም ሆኖ አልፏልና በእኔ በኩል ጥሩ ነበር።
በጣም ብዙ ተመልካች ነበረ ሰርጋችሁ ላይ። በጣም በርካታ ሰዎች አስተያየትም ሲሰጡ ነበር። የመልካም እንኳን አደረሳችሁም። እንደገና ስለሚወዷችሁ ደግሞ አንዳንድ አስተያየት ይሄ ቢሆን ይሄ ቢሆን ይሉ ነበር። ሰው ትኩረት የሚሰጠው በነገራችን ላይ ለሚወደው ነገር ነው እንጂ ለማይወደው ነገር ለማይፈልገው ነገር ሲጀመር ከፍቶ አያየውም አንድን ነገር ማለት ነው። እና ሁልጊዜ ቪዲዮ ስትሰሩ አንተ በሰላምታ ስትጀምር ቃል ደግሞ በሳቅ ነው የሚጀምረውና እስኪ በሳቅ ጀምር ይዜ ይኸው ጀመረ።
አዎ ብዙ ጊዜ ሳቋን በጣም ነው የሚወዱላት። እና ካልሳቀች
እኔ ራሴ ቅር ይለኛል ሳትስቅ ዝም ብላ ስትጀምር ቅር ይለኛል። ሲጀመር ሳትስቅም ጀምራ አታውቅም። በጣም ደስ ይላልና ጀመርሽ?
አዎ ጀምሬያለሁ።
አዲስ እና እኔን በፊት አዲስን ሳታገኙ በፊት አዲስ ቤተክርስቲያን አገልጋይ እንደሆነ ታውቂ ነበር?
አላውቅም።
ሳትተዋወቁ በፊት?
ጭራሽ አላውቀውም ነበር እሱ።
ከተዋወቅሽው በኋላ ነው በክራር እንደሚዘምር እኛን ሁሉ እንደሚያጅብ ከዛስ በኋላ ተረዳሽ? ታወቅሽ?
አዎ ውይ በጣም። ከዛ በኋላ ያው እኔም የምወዳቸውን ዘማሪዎች ምናምን ሳወራው ምናምን እየደወለ የሚያገናኘኝ ነበረ። እዛም ማርቆስም እያለን ለማገልገል ምናምን ይሞክር ነበረ በተቻለው መጠን በክራር ምናምን።
ማርቆስ የት ነው?
ደብረ ማርቆስ ዩኒቨርሲቲ ማለት ነው።
እኮ ማርቆስ ስትይ እኮ እዚህ 6 ኪሎ ማርቆስ ቤተክርስቲያን ስላለ ብዙዎች ማርቆስ፣ እኔ አሁን እንደዛ ነበር የመሰለኝ።
እንደውም ማወቅ እፈልጋለሁ በዚህ አጋጣሚ ምን አይነት ሰው አድርጋ እንደምትስለኝ እንደነበረ። ግቢ ውስጥ ያው ከዚህ ሁሌ እንናገረዋለን፣ የነበረኝ ስም ጥሩ አልነበረም። አዎ ከዛም ከዛም ጋር የሚል አይነት ነገር ስም ስለነበረ አገልጋይ እንደሆንኩ ማታክ ከነበረ እስቲ ምን አይነት ሰው አድርጋ ትስለኝ እንደነበረ እንደውም በዚህ አጋጣሚ ትንገረኝ።
ምናልባት እንደው ፊትህን ሲያዩት የንጉስ ልጅ ከዛ አንጻር እንደው ይሄማ በቃ ፊቱ ያምራል፣ ግርማ ሞገሱ ያምራል፣ በቃ ማንም አይለቀውም የሚል አይነት ግቢ ውስጥ ይወራ ነበር።
አዎ በጣም ይወራበታል። ያው ከብዙ ሴቶች ጋር ያወራል። ብቻዋን ሴት ስትሄድ ምናምን ስለማይወድ ሴቶችን ካየ ተቀላቅሎ ቁጭ ብሎ ነው የሚያወራውና ያወራቸዋል፣ ይስቃል፣ ይጫወታል። ከዛ ደግሞ ጥሎ ይሄዳል። ምንም ስልክም ምንም አይጠይቅህም። በቃ ዝም ብሎ ያወራሃል፣ ጥሎ ይሄዳል። አስቆ ምናምን ቀልድ ምናምን በጣም ይችልበታል።
ያንቺን ግን ጥሏል፣ ጥሎሽ አልሄደም። አንቺ ነሽ ደርስ እንዴት ነው?
እኔ ጋር ሲሆን ወደቀ።
ወደቀና እንትን አለው አነቀፈው።
በነገራችን ላይ አዳልጦኝ ነው።
ወደ ላይ ነው ወደ ታች?
አይ እሷ በጣም ትለያለች። እኔ በጣም ለራሴ dream የማደርጋት ምስላት ለእኔ ብትሆን ብዬ የማስባት ሴት ስለነበረች ያችን ሴት ከልጅነት ጀምሮ እፈልግ ነበር። የሚገርም ከሁለተኛ ክፍል ጀምሮ ትምህርት ቤት እየተማርኩ በነበረበት ጊዜ በጣም አክራሪ ኦርቶዶክስ ነበርኩና ስርዓት ያለኝ በጣም ጾማለሁ፣ ጸልያለሁ፣ ሰዎችን ሴቶችን እያቀረብኩ አማክራለሁ፣ እንዲጸልዩ እንዲያርጉ እንዲያርጉ እላለሁ እና በጣም ቀርቦ የሚያገኙ ሴቶች ምን አይነት ሴት ጓደኛ ትፈልጋለህ ሲሉኝ እንደዚህ ቀሚስ የምትለብስ ራሷን የምትጠብቅ ይሄ እንዴት ነው ከማትቀባ
ራስ የምትስለው አለ ኦርቶዶክሳዊ ማንነት ያላት። አንዳንድ ጊዜ ልትገልጸው ትፈልግና በቃ ትምጣ ዝም ብላ እኔ የምገልጸው ትምጣ አይነት ብለህ ታቆመዋለህ። ምክንያቱም ገልጸህ በቃላት ላትገልጸው ትችላለህ።
አዎ ግን ሁሌ እንደዛ ስላቸው ጥፍር ቀለም አትቀባ ምናምን ስላቸው ኦ እንደዚህ አይነት ሴትማ አታገኝም የለችም እኮ እንደዚህ አይነት ሴት ድሮ ነበር የተፈጠረች ይሉኝ ነበረ የሴት ጓደኞቼ ማለት ነው አብረኝ የሚማሩ ነበር። እና በቃ ድንገት ግቢ እየተማርኩ ነው ሳያት ቀሚስ ለብሳ እሷ ሲቪል ተማሪ ስለሆነች ይሄ መንገድ ቅየሳ የቴሌስኮፕ ነው theodolite ነው ምናምን ይባላል። ብቻ አላማርኛ እንግሊዝኛ የኔ ሌላ ስለሆነ የኔ ብየዳ ነው mechanical
አይገናኝም፣ ምንም አይገናኝም።
የተጣመመ ሀሳብ ካለ አቃናለሁ እየበየድኩ ማለት ነው። እና የእሷ እንደዛ ስለነበረ እንደዛም ሆኖ assignment ተሰጥቷት ቀሚስ ለብሳ ምንም ነገር ፊቷ ላይ የለም። በጣም ይሄ ሳቋ ያምራል። በቃ ወዲያው ነው ውስጥ የገባችው ማለት ነው። እና ያኔ አየዋት። የሚገርመው ደግሞ አጋጣሚ የእሷም ጓደኛ አብሯት ነበረች። እኔ ጓደኛዋን ደግሞ የኔ አንድ ሰፈር ልጆች ነበር።
በእንትስ በ batch ስ አንድ ናችሁ?
አይደለም።
አይደለም፣ ትበልጠኛለች።
እንዴ እሷ አንቺ ነሽ የተቀበልሽው?
አዎ እኔ አንተ የምትበልጠው ነበር እሱ።
አይ እንደዚህ አይነት ነገር እኮ ባይባል ደስ ይለኛል። ምክንያቱም እኔ ባል ነኝ አይደል እንዴ? ትልቅ ነኝ።
እንትን ብዬ አላውቅም። እንደዚህ ሰምቼ እናንተ ላይ ራሱ ሰምቼ አላውቅም። ዛሬ አወጣሁት። ምክንያቱም Fresh የሚባል ነገር አለ።
ምክንያቱ ምንድነው መሰለህ?
አሁን አንድ ተማሪ ሁለተኛ ዓመቱ ነው ገና አንደኛ ዓመት የሚገባው fresh ይላል። Fresh ስለተባለ ማለት በግቢ አሁን እኛም አይተነዋልና እሱ ገና እኮ fresh ነቱን ከጨረሰ ገና አንድ ዓመት ገና እያጠጠ ሁለተኛ ዓመት ላይ መስከረም ላይ እሱ ሁለተኛ ዓመት ገና እየጀመረ ያኛውን የሚገባው fresh ይላል ሲባል ነበር እሱ እና fresh ነው።
ሲባል ስለነበር ግን የሚገርመው እኔ fresh ሆኜ ገብቼ 3 ዓመት 4 ዓመት ከቆዩት በላይ ግቢውን ንውጥ ነበር የማደርገው በወሬ በጨዋታ። እንደነገረች ሴት ካየው አታልፈኝም። ብቻዬን መሆን አልፈልግም። ሴትም ብቻዋን ሆና ማየት አልፈልግም። አወኳትም አላወኳትም እገባለሁ በወሬ ማለት ነው።
ያሳዝነዋል።
በጣም ነው የሚያሳዝኑኝ። እየበሉ ከሆነ አብሬ እየበላሁ እገባለሁ። ችግር የለብኝም። እና ያ ስለነበረ በቃ ሙሉ ግቢ ውስጥ ስለኔ ይወራልም ሰውም ያቀኛልም። እና ደግሞ የበለጠችኝ ምክንያት እኔ ያው የመንግስት ትምህርት ቤት ነበር የምማረው ድሮ። አራተኛ ክፍል ምናምን ደርሼ ምንም ትምህርት አላቅም፣ dot አላቅም፣ ምንም ነገር ማለት ነው። በቃ ዝም ብዬ በነፈዝ ነበር የምማረው። Father በጣም ተጨነቀና ይሄ ልጅ ምንድን ነው ብሎ የግል ትምህርት ቤት ሲያስገባኝ ፈተና ስፈተን ምንም አላቅም እና አምስት አራትን ጨርሼ ወደ አምስት ላልፍ ነበረ። አይ ይሄ ልጅ ምንም አያውቅም ተብሎ ወደ አምስት የማልፈው ሰውዬ ወደ ሁለት ገባ።
እንደገና ወደኋላ ሁለት።
አዎ፣ እንግዲህ አራትን ጨርሼ ወደ አምስት ነበር አዎ፣ ወደ አምስት የምገባው ወደ ሁለት ገባ።
ነበር። ወደ ሁለተኛ ክፍል።
አዎ፣ አምስትን ገለበጧትና ያው ሁለት አደረጓት።
ሁለት አደረጉበት።
አዎ፣ እንደዛ ነው።
እና በዛ የተነሳ ግን ከዛ በኋላ ሁለተኛ ሶስተኛ በቃ አላ ደረጃ ላይ ሆኜ በጥሩ የሚገርም record ነው።
በዛ ሰዓት እሷ አንድ ያለፈች ማለት ነው።
እሷ አለፈችኝ።
በዛ ሰዓት
ያኔ አዎ፣ የተሸዋወድ ነው።
ያው ዞሮ ዞሮ ልጅ ይሮጣል እንጂ ባሉን አይቀርም።
አባቱን አይቀርም።
ልክ አንቺ ጋር ሲደርስ ስልክ ጠየቀ ቃል?
አልጠየቀኝም። መጀመሪያ ላይማ ዝም ብለን አወራን ምናምን። ጓደኛዬ የኔ ጓደኛ አስተዋወቀችን አንድ ላይ ስላደጉ። ከዛ በቃ አወራ ሳቅን ምናምን ጥሎ ሄደ። አሁንም ከዛ ያው አሁን እዛ ቦታ ስለምንሰራ በየሳምንቱ አሁንም ተመልሰን እዛ ቦታ ላይ እንገናኛለን። እኛም ስንሰራ እነሱም ሲሰሩ እንገናኛለን። ከዛ በስንተኛው ጊዜ ነው ያወራኝ?
አዎ፣ የሆነ አጋጣሚ ሁሌ አስባታለሁ ከተለያየን በኋላ ካገኘኋት በኋላ። ከዛ እኔ ደግሞ ፈጣሪ ይረዳኛል።
ግን እንደፈለግከው እግዚአብሔር እንዲህ አይነት የህይወት ጓደኛ ቢኖረኝ እንዳልከው ሆነችልህ?
ከምለው በላይ እኔ በነገራችን
አይ ያኔ ስትተዋወቅ ነው የምልህ። አሁን ከተዋሃዳችሁ በኋላ ሳይሆን ያኔ ስትተዋወቅ እንደ physical የሆነ አሁን ወደ ውሳጣዊ የሆነው አብራችሁ ስትኖሩ ነው የምታውቀው።
Physically ው
Physical የሆነ ግን አገኘው።
Physically በጣም በቃ ረካው ውስጤ ጥግብ
መንፈሳዊ physical፣ አሁን physical spirituality ም ሁሉም ነገር የተላበሰች ማለት ነው።
ሁሉም ነገር ላይ በቃ እኔ እንደምፈልጋት dream ያልኳት እየሳልኳት ሴት ናት ያገኘኋት ማለት ነው። ከዛ በኋላ ውስጤ ትመላለስ ነበር እኮ ነገርኩህ። ውስጤ በጣም ትመላለስ ነበር እሷን እንትን ካልኳት በኋላ ማለት ነው። ምን ነው
ከዛ እንደ አዳም
አሁን እኮ እኔ ያላልሽ አድርገሽኛል። እሺ ያስወጡልኝ በደንብ ላወራ ፍቅሬን።
አጥንትሽ ከአጥንቴ ስጋሽ ከስጋዬ ቃል ብዬሻለሁ አልካት። ቃል ስጋ ሆነ።
አዎ፣ ግን አጋጣሚ ከዛ እያሰብኳት ምሳ ሰዓት ወደ ውጭ እየወጣሁ ወይኔ ባገኘኋት ስልኳን እቀበለዋለሁ ብዬ አስቤ ነበረ። ከዛ ስወጣ እግዚአብሔር ረዳኝ። እሷ ደግሞ ከምሳ በልታ እየወጣች እየገባች ነበር። ተገናኘን። ከዛ ወዲያው በቃ ችኩርኩርኩርኩርኩር አልኩባትና ስልኳን ተቀብዬ ወዲያው ጥልፍ ፈረኩና ማታ አገኝሻለሁ 11 ሰዓት ላይ ቤተክርስቲያን አብረን ሄደን አልኳት። ያው ብዙ ጊዜ በነገራችን ላይ እኔ እንዴት ነው መንፈሳዊውንም ጨዋታውንም አዋሃጅ ስለሚል አንዳንድ ሰዎች በጣም መንፈሳዊ የሆኑ ሰዎች ይከብዳቸዋል። በጣም
ይህንን አሁን ራሱ ስናወራው ማለት ነው ምን ነው እዚህ ላይ ቆዩ የሚሉ ሰዎች አይጠፉም። ምክንያቱም ይሄ እኮ ህይወት ነው። ሰው የራሱ የተሰራለትን አጥንት ስለተገጠመለት ቢመሰክር ምንም ከዚህ በላይ ነገር የለም እኮ። ነገ ጧት እኮ ከእናንተ የሚወጡት ልጆች እንዲህ ትክክለኛ እግዚአብሔር የፈቀደለት አንተም በፍቅር እሷም በፍቅር የማይጎራበጥ ባልና ሚስት ተመልሰው የማይፋቱ ተመልሰው ለሌሎች መሰናክል የማይሆኑ እንዲያውም እንደ ቃል እንደ አዲስ እየተባለ አሁን ብዙ ሰው አታገባም ወይ ስትለው ምን አገባለሁ ትናንት ያገባው አታዩም እንዴ የተደባደቡ ትናንት ያገባት ይላል። የመፍረስ ያለማግባት አንድ ያለመሆን ምሳሌ ያደርጋል። ይሄኛው ደግሞ እንዲህ አይነት በፍቅር የተሞላ ደግሞ ምሳሌ ይሆናል። እና ምናልባት እንደው እንደ ተራ ነገር አሁን እንደዚህ እሷ እንደዚህ ግቢ አይቻት ግቢ አይታኝ እንደዚህ ወድጃት ምናምን ሲል ቀለል አድርገው እንዳያዩት ነው። ይሄ እያንዳንዱ ቤት ውስጥ ብዙ ችግር ያመጣ ነገር ነው። ዛሬ ያ ፍቅር ማጣት ማለት ነው። ከተወለዱ በኋላ ልጆች ባልና ሚስት ተጣልተው ልጆች በየጎዳናው በረንዳ ዳሪ ሆነው ዛሬ ብዙ ነገር አለ እና እኔ የምለው ነገር ጥሩ ነው ያለው ነገር የተጀመረው፣ ግን ፍጻሜው ማን ነው የሚያሳምረው? እግዚአብሔር ነው። እኔ አዲስን የማውቀው ቃል አንቺ ነው የምነግርሽ። ክራር እየደረደረ እኛ ስንዘምር እሱ ያጅበን ነበረ። ካላመንሽ አንሳውና አንድ መዝሙር እዘምርላችሁ።
እንዘምርላችሁ አንድ ላይ።
ምን የሚለው መዝሙር ይዘምር ወይስ እንዘምር?
እንዘምር።
ዘምሩ።
እሱ ቢዘምር ይሻላል።
አዎ።
እሺ።
አንተ በክራር።
እሺ። ቋንቋ ነሽ እንዘምር።
እሺ።
እስቲ ሞክረው ወሰን ከበደ።
ቋንቋዬ ነሽ ድንግል መግባቢያዬ።
ጥሩ ነው
በለዋ። አዎ ጥሩ ነው። ሞክረሽ ታውቂያለሽ?
ምን?
ለማወቅ ክራር።
አዎ።
እና ጀምረሻል?
አይ አልተሳካልኝም።
አልተሳካልኝም ብለሽ አቆምሽው?
በአንድ ቀን ነው የተውኩት።
7 ጊዜ ሞክሪ።
እንደ ቅዱስ ያሬድ።
እንደ ቅዱስ ያሬድ እንደ ትለዋ ማለት ነው። ከዛ በሰባተኛው ሁሉንም ቅኝት ትችያለሽ።
የሰመረ ይሆናል።
እሺ። ዳንዳ አንቺ ደግሞ ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። መራዊ ሰናይ ሰናይ፣ መራዊ ሰናይ ሰናይ፣ መራዊ ሰናይ ሰናይ፣ መራዊ ሰናይ ሰናይ፣ እህ ወመራቱ ትመስል ፀሐይ፣ ወመራቱ ትመስል ፀሐይ፣ እህ ወመራቱ ትመስል ፀሐይ፣ ትመስላለች። ወመራቱ ትመስል ፀሐይ፣ አዲስ ሰናይ ሰናይ፣ አዲስ ሰናይ ሰናይ፣ አዲስ ሰናይ ሰናይ፣ አዲስ ሰናይ ሰናይ፣ እህ ቃል ኪዳን ትመስል ፀሐይ፣ ትመስላለች። ኪዳን ትመስል ፀሐይ በልላታ። እህ ቃልዬም ትመስል ፀሐይ፣ ቃልዬም ትመስል አዲስ ሰናይ በይ። አዲስ ሰናይ ሰናይ፣
አዲስ ሰናይ ሰናይ፣
አዲስ ሰናይ ሰናይ፣ ድምፅ።
አዲስ ሰናይ ሰናይ፣
እህ ቃልዬም በላት ስል ፀሐይ፣ ወደ እሷ ቃልዬም ትመስል ፀሐይ፣ እህ ቃልዬም ትመስል ፀሐይ፣
ቃልዬም ትመስል ፀሐይ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
በጣም
በደንብ አረጋግጠሽ በፊትም አረጋግጠሻል፣ ግን እንደዚህ ጊዜ ሰጥቶ እንደዚህ ቁጭ ብሎ ይዘምርልሻል። እንደዚህ መዝሙሩን ክራሩን አንስቶ
ድሮ።
ድሮ። አሁንስ? አሁን የኔ
አሁንማ ስራ በዛ።
ድምፄን በጣም ትወዷለች አብዝታ፣ በጣም በጣም ሲበዛ እና ጥሪዋም ታደርገዋለች እና ስዘምር record ያረኳቸው በፊት የተቀመጡ አሉ። እነሱን አወጣ በቃ ሲደብራት ምናምን ታዳምጣለች እና በጣም ነው የምትወደው ድምፄን። እኔም የእሷን በጣም ወደዋለሁ።
አንድ ግን ትዘምር ነው ሰማ ነው በቃ ነው ወይስ ትዘምርልን?
ማ?
ያንቺ
የሰርግ ዝማሬያችን ላይ በደንብ
ዩቲዩባችሁ በጣም ተወዳጅ ነው። አዎ ተግሳጽም አለበት፣ ኩርኩምም አለበት።
አዎ።
ያው ምንም ይኑር ምንም ብዙ የማይታዩ መኖራቸው የማይታወቅ አለ። እናንተ ደግሞ በቅርብ የተከፈተ ነው። ሲጀምር ሐዲስ ዜማ ብለህ ነበር የጀመርከው እና ብዙ መዝሙሮችን መዝሙር አቀናባሪ ነህ፣ ብዙ መዝሙሮችን ሰርተሃል። እኔም አንድ መዝሙር ከዘማሪት ሂሩት ደምለው ጋር መጥቼ ሰርቻለሁ። በጣም ቆንጆ ስቱዲዮ፣ ቆንጆ ሙያ ነው ያለ። መልክ ብቻ አይደለም ሙያም አለ። ያው መቼም ታውቃለች፣ ሰምታለች። ዛሬ በቋንቋዬ ነሽ ሜዳ ይመስከርልህ ብዬ ነው። እና አሁን ሐዲስ ዜማ ትንሽ ከሐዲስ ዜማ ዜማዎች ጠፍተዋል።
መልኩ እየቀየረ መጣ።
መልኩ እየቀየረ ወደ አንዳንድ ነገሮች ወደ ህይወት፣ ወደ ትዳር፣ ወደ ጓደኝነት፣ ወደ አንዳንድ የሚያዝናኑም የሚያጽናኑም የሚያጫውቱም ሆነዋልና እስኪ በሱ ጉዳይ ላይ እስኪ ንገረኝ። እንዴት ጀመርከው? እንዴትስ ወደዚህኛው አዘነበልክ?
እንግዲህ ይሄ ጥያቄ በጣም በተደጋጋሚ ጊዜ ይመጣል። ዋናው ሀሳብ ጭብጡ እንግዲህ ስጀምረው ቃልዬ ከጎኔ አልነበረችም። ሀሳብ የነበረው ከቃል ጋር ያለውን ፕሮግራም ከበፊቱም ከድሮም ጀምሮ ማስበው የነበረ ነው። ግን እሷ አጠገቤ ስላልነበረች በጎኔ እኔ መዝሙር አቀናባሪ ስለነበርኩ በጣም አቅም የሌላቸው ጥሩ ጸጋ ያላቸው ዘማሪያን ይመጡ ስለነበረ እነሱን ማገዝ ማውጣት እና ደግሞ አሁን በአሁን ሰዓት ቤተክርስቲያናችን ላይ ብዙ ዝማሬዎች እየተደመጡ አይደለም። ምንድን ነው ድሮ የነበረው የዝማሬ ጊዜ አሁን በጣም ቀንሷል። ሰው ከዝማሬ ይልቅ ዘፈንን፣ ጨዋታን እየመረጠበት ጊዜ እየመጣ ስለሆነ ያ መንፈስ መመለስ አለበት። ጥሩ ዝማሬዎች መውጣት አለባቸው። ጸጋ ያላቸው፣ ጸጋ ኖሯቸው አቅም የሌላቸው በቤት የተቀመጡ ሰዎች መውጣት አለባቸው ብዬ አስብ ስለነበረ ብዙ ዘማሪያንን እግዚአብሔር በፈቀደ ብዙዎቹን ከሰው ጋር አገናኝቻቸዋለሁ ብዬ አስባለሁ። እግዚአብሔር በእኔ አድሮ እናም ደግሞ አቅም የላቸውም አቅም አግኝተውም ዝማሬ ሰርተው እንግዲህ አሁን ብዙ ጥሩ ደረጃ ላይ የደረሱ ዘማሪዎች አሉ። መሀል ላይ ምን ተፈጠረ? እንግዲህ እሷን መጣች፣ ህይወት እንጀምር፣ ህይወት መጀመር ጀመርን። ያው አብረን ጓደኝነቱ መጣና ምን አስብ ጀመረ። አሁን በመዝሙሩ አዳዲስ ዘማሪያንን ቃለመጠየቅ እያደረኩ ሳቀርብ የማገኛቸው ኦርቶዶክሳውያንን ብቻ ነው፣ ሌላ ሃይማኖቶችን አላገኛቸውም። እና እኔና እሷ ከሆነን እንደ አንድ ኦርቶዶክስ እምነት ተከታይ የኦርቶዶክስን ስርዓት፣ ኢትዮጵያዊ ባህልን፣ ስርዓትን ይዘን፣ ወጣትነታችንን ይዘን፣ ዘመናዊነትንም ይዘን፣ ሁሉንም አዋህደን ጥሩ የፍቅር ህይወት ይዘን ብንመጣ፣ አንደኛ ኦርቶዶክስ ሲባል የሚታሰበው ጠጪ፣ ኦርቶዶክስ ሲባል ዘፋኝ ነው የሚታሰበው። ወጣትም ሲባል ሴት ልጅ የምትቀባባ፣ የምትሰክር እና እስላሞቹንም ፕሮቴስታንቱንም ሁሉንም ያቀፈ ጥሩ ፕሮግራም፣ ቁም ነገርም ያለው፣ ቀልድም ጨዋታም ያለው፣ ፍቅርም ያለው፣ የቤተሰብ ፍቅርም ያለው ፕሮግራም ይዤ መምጣት እችላለሁ ብዬ አሰብኩና ያኛውን ፕሮግራም ግን ትልቅ ዓላማ ትልቅ ነገር ይዞ የመጣ ስለሆነ መቀጠል ስላለበት ቁጥር 2 አዲስ ዜማ ከፈትኩና ሁለቱንም ለማንቀሳቀስ እየሞከርኩ ነበር። እና እንደመጣሁበትም እግዚአብሔር ይመስገን ብዙዎች እየተደሰቱ ነው። ምናልባት መሀል ላይ በሰርጋችንም ህዝቡ ተቃውሞ ከእናንተ አልጠበቅንም፣ አሳፈራችሁን ብዙ ነገር ያሉበት ምክንያት ምንድነው? እኛ ይዘን የመጣ ነው ኦርቶዶክሳዊ ማንነትን ከዛ በላይ ኢትዮጵያዊ መልክን ነው ይዘን የመጣ ነው እና ከዛ የወጣ ነገር ሲያዩ ደነገጡ። ኦርቶዶክሳውያንም ወጣቱ እንትን ምዕመንም ይከተለን የነበረው እኛ እኮ እርግጠኛ ነኝ ብዙ ካየሁት አንጻር ኦርቶዶክሳዊ ወጣት እስቲ ግለጹ ሲባል እና አዲስን ተምሳሌት አድርጉ እነኚህ ናቸው ኦርቶዶክስ ማለት እቺ ናት ብለው እኛን ተምሳሌት ምሳሌ አድርገው እስከ መስጠት ድረስ የደረሱበት ደረጃ የደረስ ነው ያንን ነገር ይዘን ስለመጣን ነው። እና ድንገት ሜካፕ ተቀብታ እሷም ነገሮች ሆኖ ሲያዩ ደነገጡ። አፈርንባቸው እስከማለት ድረስ እኛም ያንን ጥፋት እንደ ጥፋት አይተን ነው ይቅርታ ጠይቀናል። ያው ወደኋላ መመለስ አያስፈልግም፣ እንደው ላንሳው ብዬ ነው። ያንንም ግን በሐዲስ ዜማ ቁጥር 2 interview ለማድረግ እየጣርኩ ነበር፣ ግን በጣም ከአቅሜ በላይ ሆነ። በውጭ ሆነው አረብ ሀገር ሆነው በተለያዩ ሀገራት ሆነው መዝሙር የሚሰሩ መዝሙር መስራት እየፈለጉ እግዚአብሔር ማመስገን እየፈለጉ ቤት ውስጥ ተደብቀው አቅም እያላቸው የተደበቁ ሰዎች አሉ። እነሱን ለማውጣት በውጭ መዝሙር ስሰራ የእኛን ሁለታችን ፕሮግራም ደግሞ ቤት ውስጥ ሆኜ ሰራ edit ሳረግ የሀገር ውስጥ ደግሞ መዝሙር ደግሞ ስሰራ ደግሞ እንዲህ ደግሞ ዘማሪያን ደግሞ interview ሳረግ በቃ በጣም ተወጣጠርኩ። መሀል ላይ ከአንዱም ሳሎን እየቀረው መጣ። የውጭ ስራዎችንም ሰዎችንም እያስቀየምኩ በጊዜ አላደርስላቸውም። አንድ ወር ሁለት ወር እየቆየባቸው ስራቸው ማለት ነው። ዩቲዩቡ ላይም በስነ ስርዓት ጥሩ ፕሮግራም ተረጋግቼ መስራት አልቻልኩም እና በጣም የስራ ውጥረት ያ ነገር ስለገጠመኝ ነው ያኛውን ትንሽ ቸል ያልኩት። እና ደግሞ ለመቅረጽ ስቱዲዮም ቤታችን የምኖርበትን ቤት ሁሉም አንድ ላይ ስለሆነ ካሜራ አስቀምጦ ከዛ light አስተካክሎ ምናምን ለመቅረጽ አይመችም። ከዛ ደግሞ ድጋሚ ደግሞ ሰው ደግሞ ሲመጣ ደግሞ light ኡን አነሳስቶ ደግሞ ድጋሚ ደግሞ መዝሙሩ ደግሞ ለመቅረጽ ማለት ነው። እና ምን አሰብኩ፣ አሁን ስቱዲዮ ለብቻ ወጥ የሆነ ስቱዲዮ እያዘጋጀው ነው። የአቅሜን እንግዲህ ሰዎች የሚተባበሩ በዚህ ጉዳይ ከዚህ በፊት የሚተባበሩ ነበር። አዳዲስ ዘማሪያንን interview ማድረግበት፣ የማወጣበት፣ የማግዝበት የግል ሌላ ስቱዲዮ ማለት ነው። ስለዚህ ለመቀረጽ ስገባ light ኡም ካሜራውም ሁሉም ቁጭ ያለ ነው። ጊዜ ውስጥ እዛው ቁጭ ላለው interview ን አድርጌ ለ editing ሰጥቼ የሚሰጥበት እና ያ ነገር ስለሆነ ነው እንጂ ሳቁና ጨዋታው ወይ ደግሞ ቀልዱ በልጦብኝ አይደለም። በነገራችን ላይ ደግሞ የምናስተላልፈው እኛ ፕሮግራም ሁሌ ስንሰራ ጨዋታም እንዲኖረው እንፈልጋለን፣ ቁም ነገር እንዲኖረው እንፈልጋለን። ቁም ነገር ሲያኖረው ጨዋታ ብቻ ከሆነ እኔ ጭራሽ እንዲተላለፍ አልፈልግም። ጨዋታም ቁም ነገር ሁለቱንም ሁሉም ፕሮግራሞችን ገብተህ ማየት ትችላለህ። ቁም ነገር አላቸው። ጨዋታ መስለው ሰው አንዳንድ ሰው እንዳስተያየት ነው። ቁም ነገሩን ብቻ እንትን ነው ጨዋታውን ብቻ ካየ ያው ጨዋታውን ወስደህ ትሄዳለህ። ቁም ነገሩንም ግን እኛ እንናገራለን፣ ቁም ነገሩን የሚወስድ ቁም ነገሩን ይወስዳል።
እና በዚህ ምክንያት ነው አሁን በቅርቡ ሁሉም ሰርጋችንም ሁላችንም ስለተረጋጋን ሁሉ ነገር ቦታ ቦታውን ስለያዘ አዲስ ዘማሪያን ቃለ መጠይቅ የማደርግበት ፕሮግራም በቅርቡ እንግዲህ ስቱዲዮውን ጀምረዋለሁ፣ እየሰራሁት ነው። አሁን እሱን ጨርሼ የሚቀርብ ይሆናል ማለት ነው።
አዎ፣ መጀመሪያ እንደው ብዙ ልጆች interview እያደረግ በተለይ እነዚህ ከክፍለ ሀገር የመጡ ለመዘመር ሲመጡ የህይወት ታሪካቸውን እየጠየቅ በጣም መልካም ነገር ነበረ። ሰዎች እንደውም እንዲረዱ ሁሉ መዝሙር እንዲያወጡ ሙሉ መዝሙር እንዲያወጡ ያደረካቸው ልጆች እናትና ልጅ ሁሉ አውቃለሁ። ያ የህይወት ታሪካቸውን ተናግረው ሰው ካልተናገረ ሰው የሚያየው ፊትን ነው፣ እግዚአብሔር ግን ልብንና ኩላሊትን ይመረምራል። እና ሁሉም ሰው ፊትን እያየ ካልተናገረ ውስጡ ያለውን ነገር ካልተናገረ ምን እንደሆነ አያውቅም ነበር። እና የጀመርከው አጀማመር በጣም ደስ የሚል ነበረ። ስለዚህ እኔ ቀርቷል ብዬ ነበረ። ስለዚህ ትቀጥለዋለህ ማለት ነው።
አዎ፣ በቅርቡ ቀጥሏል። ስቱዲዮ እያዋቀርኩ ነው። ለብቻው ስቱዲዮ ካሜራውም light ኡም ሁሉም የተቀመጠ የተዘጋጀ ገብቼ interview ማድረግበት አሁን ስላልተመቸኝ ነገሮች ስለተወሳሰቡ ነው።
ቃል ግን እኮ እንደው ከመሀል ነው የጀመርነው። እንደው ማን እንደነበረች እኮ እንደው ትንሽ ለቋንቋዬነሽ ተከታዮች እንደው እቺ ሳቂታ ልጅ ሐዲስ አዲስ እጅ ላይ የጣላት ማን ነች ቃል? እስኪ ከዩኒቨርሲቲ በፊት ስንተኛ ልጅ ነሽ? ለእናትና ለአባትሽ እንዴት ነበረ የነበረው? እስኪ የልጅነትን ጊዜ ላስታውስሽ እስኪ።
እንግዲህ ቃል ኪዳን ገላዬ ነው ሙሉ ስሜ። ተወልጄ ያደግኩት እዚሁ አዲስ አበባ ወደ ዊንጌት አካባቢ ነው።
አንድ ሰፈር ናችሁ?
አዎ፣ እኔ አዲስ ገበያ፣ ያው እሷ ዊንጌት፣ ያው ይራራቃል፣ ግን አንድ ታክሲ ነው ብዙ።
አንድ ታክሲ ነው። ታክሲ ስትይዝ ምናምን አልተያያችሁም በልጅነት?
የለም፣ የሚገርመው እሷ ጋር አብሮ ትምህርት ቤት ጓደኛዬ ከእሷ ጋር አንድ ክፍል ነው እና ቀን ቀን እሷን አግኝቷት ጓደኛዬ እኔ ጋር ደግሞ ማታ ማታ ይመጣል። ያው ግን
እሱ ነው ደብዳቤ የላከው።
አይ ያኔማ አንተዋወቅም። አሁን ነው ነገሮች ሲጣሩ አብረው ይማሩ እንደነበር የኔ ምንድን ነው የሰፈር ጓደኛዬ እኔ ያወቅኩት። ለዛውም አንዱ ሲሆን ሁለቱም ጓደኞቼ።
የሚገርም ነው። እኔ ሁሉ ዝም ብዬ ሳያችሁ ማለት ነው እንደው ባልና ሚስት የሚለው ነገር በቃ ረስቼ ማንም ሰው ሲያያችሁ እህትና ወንድም ነው የምትመስሉት፣ መንታ ነው እንደው የምትመስሉት። እድሜያቸው ራሱ ተቀራራቢ ነው አይደል? ማንም ሰው ሲያያችሁ እህትና ወንድም ነው የምትመስሉት፣ መንታ ነው እንደው የምትመስሉት። እድሜያቸው ራሱ ተቀራራቢ ነው አይደል?
አዎ እድሜያቸው።
እሺ ወደ ዊንጌት እንመለስ።
አዎ ዊንጌት ነው ያደግኩት። የማገለግለው ጴጥሮስ ጳውሎስ ቤተክርስቲያን ነበረ። እዛው ሰንበት ትምህርት ቤት እማር ነበረ። በመዝሙር ክፍል ምናምን አገለግል ነበረ። ያው ብዙ የሚወራ እንኳን ይሄን ያህል ያደረግኩት ታሪክ የለኝም።
ግቢ ስንትን ተሳተፉ ነበር? የግቢ ጉባኤ ማህበረ ቅዱሳን የሚሰጠው ኮርስ?
አዎ አንዳንድ እንወስድ ነበረ። ከዛ ውጪ ማህበርም አለ፣ የግቢ ማህበርም አለ፣ የአርሴማ ማህበር የሚባልም እዛ ማህበር ውስጥም እንሳተፍ ነበረ። በአብዛኛው በማህበሩ ነበር የምንሳተፈው። እዛ ውስጥ ያው እንደ ማንኛውም ምዕመን ገብተን አብረን ተምረን መዝሙር የሚዘምሩ ዘምረን ምናምን እንወጣለን እንጂ ይሄን ያህል ገፍተን ውስጥ ያገለገልነው አልነበረም።
አዲስ እንኳን ጊዜ የለውም መሰለኝ one to one
አይ እኔ በጣም ሞክሬያለሁ። አብሶ ግቢ ጉባኤም ደብረ ማርቆስ ከተማ ውስጥም የተለያዩ የሚገርም እኔ ክራር ተጫዋች እያለሁ እኔ ምንም ቅኝት የማያስቸግረኝም ምናምን ወዲያው ነው የምገባው ምናምን ችግር የለብኝም። ግን እኔ እያለሁ ላገልግል እያልኳቸው እምቢ እያሉ ከአዲስ አበባ ሰው እየተጠራ ክራር ተጫዋች ለዛውም የማይችል ሰው ማለት ነው። እኔ እንግዲህ በኔ እዛው የምንተዋወቀው ያው ጓደኛዬ ነው አይችልም ምናምን ምናምን ነገር ማለት አልፈልግም። ግን መጥቶ አበል ተከፍሎት እኔ በነፃ ላገልግል እያልኩ ማለት ነው። ያው አንዳንዴ እዛው ቤት ውስጥ ያለ ሰው ይናቃል። የራስ የሆነ ሰው የእንትን ነው አጠገብ ያለ ጸበል
ከሩቅ ካልመጣ መንከሪያ ይሆናል ይባላል።
ልጥ ምናምን መንከሪያ እንደሚባለው ብዙ ሞክሬ ነበር። መሀል ላይ በጣም ደከመኝና በቃ የራሴን ትምህርት
አንተም እኮ ከአዲስ አበባ ነው የመጣሁት ብትልስ?
አይ እንትን ምን መሰለህ ደብረ ማርቆስ አማራ ክልል ብዙ ጊዜ ሳየው እንደዚህ ለመንፈሳዊ ይሄ ማታ ጉባኤ ሳይሆን ቅኔ ቤቱ ይሄ ውዳሴ ማርያሙ ምናምን እዛ ላይ ነው ትኩረት፣ የአብነት ትምህርት ቤት ነው ትኩረት የሚያደርጉት እንጂ እንደዚህ ጉባኤ ማታ ጉባኤ ላይ ምናምን ብዙ አይደለም። እኔ ካየሁበት እንግዲህ ማርቆስ ላይ ካየሁበት አይኔ angle ጉባኤ ራሱ ይካሄዳል፣ ግን ይሄ እንደ አዲስ አበባው ብዙ ትኩረት አይሰጡትም ለሱ። ለዛም ይመስለኛል።
ብዙ ጊዜ አሁን ከዚህ ከአዲስ አበባ የሚሄዱ መምህራን ዘማሪያን አሉ እና ሌላው የሚኬድበት ቦታ ላይ ዘማሪ ወይም መምህር የለም ተብሎ አይደለም። ግን ምን መሰለህ ሁልጊዜ እነሱ እዛው ናቸው፣ አንድ ላይ ናቸው።
እሁድም ሰንበትም እንትንም በጥምቀትም በምንም አንድ ላይ ስለሆኑ ሰው አዲስ ፊት ሲያይ አርብ ሄዶ ሰኞ የሚመጣ አዲስ ፊት ሲያይ ነው እንጂ እኮ ከዚህ ሄደውም እኮ ማክሰኞ ከቆየ አልሄድክም እንዴ ብሎ ነው የሚያምነው። እኛ ስንሄድ አሁን ባህር ዳር ምናምን ሀገሩ ይመችናልና ቅዳሜ ሄደን ቅዳሜ እሁድ ብለን ሰኞ ዋል ብለን ማክሰኞ ከታየ ያሉ እንዴ እነዚህ ሰዎች ያ የነበረው ነገር እንትን ይላል እና ከዛ አንጻር ነው እዛው ስለሆንክ አንተ እዛው ስለሆንክ ሁልጊዜ እዛው ስለሆንክ በማለት ነው እና እንጂ እንዳልከው መፍለቂያው የገጠሯ ቤተክርስቲያን ነች። የሐዲሳቱ፣ የብሉያቱ፣ የቅኔው፣ የሁሉም። አዲስ አበባ እኮ ምንም የራሷ የሆነ
እንደውም ብዙ ጊዜ እኮ ከአዲስ አበባ መምህራን ሂዱ ሲባሉ ኧረ እኛ እዛ አንሄድም ነው የሚሉት። ለምን? ትላልቅ መምህራን የሚወጡበትም የፈለቁበትም እዛም ያሉበት ቦታ ስለሆነ እኛ ሄደን እዛ ልንማር ነው ወይስ ልናስተምር ነው የሚሉ የትህትና ንግግሮችም ይናገራሉ።
ያሉበት ነው። ብዙዎቹ ህዝቡ ደግሞ ይፈልጋል እና አይደለም ከአዲስ አበባ ባህር ዳር ላይ ከጎንደር ሲመጡ፣ ጎንደር ላይ ከባህር ዳር ሲሄዱ፣ ደሴ ላይ ከእንትን ከአንድ ቦታ ወይ ከባህር ዳር ሲሄዱ በጣም ደስ ይላቸዋል። አዲስ አዲስ ፊት በሚለው ማለት ነውና በዛ አንጻር ነው። ወደ ጋብቻችሁ ልመለስና አንቺ ግን በቃ ይቺው ናት ታሪክሽ። እና ረጅም ሰዓት
ሶስተኛ ልጅ ናት አይደል? በቤቱ አራተኛ ልጅ።
አራተኛ።
አራተኛ ልጅ ነሽ?
አራተኛ የመጨረሻ ልጅ ነኝ።
የመጨረሻ?
አዎ።
ከአንቺ በላይ ያሉት?
ከኔ በላይ ሁለት ትልልቅ እህቶች አሉኝ። ሁለቱም አግብተው ወልደዋል። አንድ ወንድም አለኝ የኔ ታላቅ።
እሱስ?
እሱ ገና አላገባም።
ወንድ ሁሌ ይዘገያል።
አዎ።
አዲስ ብቻ ነው የፈጠረው።
ፈጣን ሆኖ ነው።
ያው ሰው ያገባል። ካገባ በኋላ የሚጠብቀው ነገር አለ። የልጅ ፍሬ ነው። እስኪ ወደ ልጅ ከመሄዳችን በፊት ጋብቻችሁ ጋር ልመለስ። በጣም በጉጉት ሲጠበቅ የነበረ ጋብቻ ነው የሁለታችሁ ማለት ነው። በዚህ በዩቲዩባችሁም በእናንተ በጓደኞቻችሁም በእኛም ያው አገልግሎት ስለምንገናኝ ሁሌ ኧረ መቼ ነው እያልን እንጠይቃችሁ በጣም በጥያቄ እናጣድፋችሁ ነበርና የሆነ ነገር ተፈጠረ መሰለኝ። እሱን እንድታብራሩት ነው። እኔ አውቀዋለሁ። ቁርባን ከፊት ከዛ ሰርግ ከኋላ ነበር አይደል? እናንተ ጋር ደግሞ ሰርግ ከፊት ሆነና ስርዓተ ቁርባኑ ከኋላ ሆነ። እንደው ለምንድን ነው የሚለውን እስኪ ንገሯቸው።
ያው እኛ ሙሉን ያለውን ነገር አስረድተናቸዋል።
አስረድታችኋል። እዚህ እኔ ጋር ነው።
አዎ እንግዲህ የተፈጠረው ያው በጊዜው እኛ ቁርባኑን አካሂደን ጨርሰን ከዛ ወዲያ ወደ አዳራሽ ፕሮግራም እንገባለን ብለን ነበር ያሰብነው። እንግዲህ ሳይታሰብ ያው አንዳንድ ሴቶች አንዳንድ ሰዎች እንትን ይላሉ፣ ቀኑ እንዴት አታውቀውም ምናምን ምናምን ነገር የሚል ሰው አለ። ያው እንግዲህ ሴት የሆነ የሚረዳው ይኖራል። እንግዲህ ጤነኛ ከሆናችሁ እናንተ እግዚአብሔር ባርኳችኋል ማለት ነው። የእሱ አጋጣሚ ሆኖ ቀኑ እየተዛባ ነበር የመጣው፣ ባላሰብነው ቀን መጣ። ያው እኛ ጋር የተፈጠረው ነገር ያ ነው። ንጹህ ስላልነበረች በጣም እሷ ማልቀሳ ተረብሻ ስለነበረ ሁሉም ነገር የተደረገው አግባብ አይደለም። ሜካፕ ተቀብታ ነበር። እኛ የሚገርም ሀገር ባህል ልብስ አሰርተን ቬሎ እንኳን አልተከራየንም። በሀገር ባህል ልብስ ነበር ሁለታችንም ደምቀን ልንታይ የነበረው። ከዛ ደግሞ መሀል ላይ ደግሞ የመኪና አደጋም ደግሞ ተከሰተ አንደኛው ሚዜያችን ላይ። እሱን ጉዳይ ደግሞ ለመፍታት ስንሯሯጥ ምን ስንል የአዳራሽ ፕሮግራም በጣም ሰዓቱ ሄደብን። እንግዲህ አንተም ጋብዤ ነበር መተክ፣ ያው ሰዓቱ በጣም ረፍዶ
ሰዓቱ በጣም ረፍዷል። የተከሰተውን ነገር እኛ አልሰማንም። በኋላ ነው የሰማነው።
አልሰማችሁም። ከዛ
በኋላ ነው ቪዲዮ ላይ ነው እንደውም የሰማሁት።
አንተም ሄደሃል እንደውም ረፍዷል ብለህ አጋጣሚ ከክፍለ ሀገር ከአገልግሎት መጥተህ ስለነበር
ከአርባ ምንጭ መጥተን በጣም ረዘም ያለ ሰዓት ቆየ። ስትቆዩ ሌላም ደግሞ እኔ የሆነ ሰዓት ትይዛለህ፣ ከዚህ ሰዓት ከዚህ ሰዓት እዚህ፣ ከዚህ ሰዓት ከዚህ ሰዓት እዚህ በሚል እሁድ ቀን ነው። እሁድ ቀን ስለነበረ የተለያዩ ነገሮች ይበዛሉና በዛ ምክንያት ነው።
አንተም በጊዜው ያው መጥተህ ነበር የሄድከው። ያ ነገሮች ናቸው እንደዚህ ያደረጉት። ግን እግዚአብሔር የፈቀደው ሆነ። እኛ እንደውም ለማያውቁን ሁላ ነው ያሳወቁን። በዚህ ላይ ግን በጣም ትንሽ ያዘንኩት ገና ጀማሪ ዩቲዩቦች ምንም ነገር 50 ሰው 20 ሰው የማይታይላቸው ሰዎች ያው በእኛ ስም ብዙ ነግደዋል፣ ብዙ አትርፈዋልም።
ጥሩ ነው እኮ ለእናንተ በእናንተ ምክንያት እነዛ ሰዎች አደጉ፣ ማደጊያ ሆናችኋል፣ ማደጊያ ሆናችኋል።
አደጉ፣ እንጀራ ሆነ፣
Subscriber አግኝተውበታል።
ከዛ በላይ ግን ትንሽ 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 እንትን ያለኝ ያሳዘነኝ አገልጋይ ሆነን የአገልጋይን ጉድፍ ካልሸፈንን እንደው ምዕመኑ ሲሆን ችግር የለውም። አገልጋይ ግን ቤተክርስቲያንን ቃል ያውቃል። እርስ በርስ አገልጋይ እርስ በርስ አብረን የምናገለግል አንዳንድ ማልጠብቃቸው አገልጋዮች ለዩቲዩብ እና ለቲክቶክ follower እና subscriber ማግኛ ብለው የማይሆን ቃል ተናግረዋል። ግን እግዚአብሔር ይመስገን በመጨረሻ እግዚአብሔር ከበረ፣ ዲያብሎስ አፈረ። ስርዓተ ቁርባናችንን ፈጸመን።
ምንድነው ሰዎች ትንሽ ላይገነዘቡት ይችላሉ። በተለይ እንዲህ አይነት ሀሳብ ሰዎች ሲያስቡ አንድ ነገር አለብኝ ስትል ያስጨንቃል።
ትንሽም ትሁን ጉዳይ የፕሮግራም የመርሃ ግብር የፕሮግራም ትንሽ የለውም። ምሳ መርሃ ግብር ቤተሰብ ልጋብዝ ብትል የምታስበው ሀሳብ ልክ ብዙ ህዝብ ጋበዝክ፣ ቤተሰብም ጋበዝክ፣ የምትጨነቀው የምታስበው ነገር አንድ አይነት ነው እና እሷ ሴት ነች። በሴትነቷ ያ ነገር የሴቶች ግዴታ ወርሃዊ ግዴታ እንዴት በቁጥር አላስቀመጠችውም ነው ብዙዎች ጥያቄ አይደል? በቁጥር ብቻ የሚቀመጥ ነው። ያለ ጊዜውም እኮ የሚመጣበት ሰዓት አለ። በተለይ ሀሳብ ሲኖርብህ ጭንቀት ሲኖርብህ እኮ ያለ ጊዜውም ሊመጣ ይችላል። ይሄ ያየነውም አለ። በእኛም አሁን እንግዲህ አልፈንበታል በዚህ ጉዳይ ላይ። አሁን ለምሳሌ እኔ ባለቤት ልክ በሁለተኛው ቀን ነው የሴቶች ወርሃዊ ግዴታ አንድ ጊዜ ቀየር ነው እንደዚሁ አሁን ባሉት መሰረት ሂሳብ ሰርታ ስታሰላው አንዳንዴ ደግሞ ቀኑ አለ 2 ቀን የሚዘገያል 3 ቀን የሚዘገያል የሚል ልክ በወሩ እንደ ኢትዮጵያ የወርሃዊ አቆጣጠር እንትን የሚል አይደለም፣ ሳፊ አይደለም። እንደ ፈረንጆች አንዴ 28 አንዴ 30 እንደሚለው አቆጣጠር ነው የሴቶች ወርሃዊ ግዴታ ማለት ነው። ስለዚህ እንደውም እኔ ነሐሴ ነበረ የታሰበው፣ ያንን ነገር ተሳቃ ፈርታ ወደ መስከረም ተሻገርን። 2011 መስከረም 6 ነው ያደረግነው እና ያ ራሱ ለትንሽ ነው ያለፋትና በ6 አድርጋ በ8 እንደዚህ አካባቢ መጥቷል። እንዲህ አይነት ነገር ይከሰታል። ለምን እንደሆነ ታውቃለህ? ሰው ሲያስብ ሲጨነቅ እንዲህ አይነት ነገሮች ይመጣሉ። ይሄ ይታወቃል። እንደገና ደግሞ ፈቃደ እግዚአብሔር የሚባል ነገር አለ። እያንዳንዱ ነገር ሰው ያስባል፣ እግዚአብሔር ይፈጽማል ነው እንጂ እኔ ላይ ማሰብ ነው። እኔ ስለማደርገው ነገር የተሰጠኝ ኃላፊነት ማሰብ ነው፣ መፈጸም ማለት ነው።
እግዚአብሔር
መፈጸም እግዚአብሔር ነው። አሁን እኮ የብዙ ሰው ችግር ማሰብም መፈጸምም ራሱ ጋር ያደርገውና ካልሆነለት እንዴት አይሆንም ብሎ ግብግብ ይገጥማል። ሰው ያስባል፣ እግዚአብሔር ይፈጽማል። በጸሎት ትጠይቃለህ። የሚሆነው ነገሮች በሙሉ ደግሞ ለበጎ ነው። እንኳን ሌላ ቀርቶ እንኳን ይሄ አሁን ቁርባን በኋላ አድርጋችሁ ሰርግ ከፊት ማድረጋችሁ ቀርቶ አይደለም፣ በእንትኑ በዚህ በአደጋው ምክንያት መዘግየታችሁ ራሱ ሌላ ነገርም እኮ ከዚህ የባሰ ሞትም አልፋችሁት ሊሆን ይችላል። እዛም እንደዚሁ አዳራሹ ላይ መዘግየቱ የሚሉት ነገሮች በሙሉ የምንሰማቸውን ስብከቶች የምንሰማቸውን ምሳሌዎች ለእኔ ብለን እንዲህ አይነት ነገር ሲከሰቱ ካልተማርንባቸው ዝም ብለን እንደ እንትን ነው የምንሰማቸው፣ እንደ classical ነው የሚሆነው ማለት ነው በህይወት ላይ። እና እኔ አሁን ብዙ ሰዎች አዎ የነቀፌታ ጽፈዋል። እንዴት እንደዚህ ታደርጋላችሁ፣ እንዴት ትገላለጣላችሁ፣ ነጠላ ለብሳችሁ ነጠላ ሳትለብሱ የሚሉት ነገሮች በብዛት ደግሞ እዚህ ሀገር ያሉት አይደሉም፣ ውጭ ያሉት ናቸው እንደዚህ አይነት አስተያየት የሚሰጡት ማለት ነው። እነዛ ውጭ ያሉት ሰዎች ደግሞ ቦታው ላይ ቢኖሩ ያጨበጭባሉ፣ ይዘምራሉ፣ ይላሉ እንጂ ይሄን አስተያየት አይሰጡም። ውጭ ስላሉ ያለውን ነገር አዎ ከውጭ ሆኖ የሚመለከት እዚህ ቪዲዮ ላይ የሚያይ ሰው በሙሉ ፍርድ ለመስጠት ቀላል ነው፣ ግን ፍርድ መስጠት አይደለም። አስተያየት እሺ መስጠት ጥሩ ነው። አንዳንዱ ግን ፍርድ ውሳኔ ይሰጣል። በቤተክርስቲያናችን ደግሞ ዶግማና ቀኖና የሚባሉ ነገሮች አሉ። መቼም መቼም የማትቀይረው ህግ ዶግማ ነው። መቼም የማትቀይረው ህግ እንደ ወቅቱ እንደ ሁኔታው ደግሞ ነገሮችን የምታስኬድበት ደግሞ ቀኖና የሚባል ስርዓት የሚባል ትውፊት የሚባል አለ። ለምሳሌ እዚህ እስከ 9 ሰዓት አዲስ አበባ ሌላ ቦታ እስከ 9 ሰዓት የምትጾም ከሆነ አፋር ሂደህ አሳይታ ሂደህ እስከ 9 ሰዓት ልጹም ብትል ባፍጥ የምትተካከለ ትወርቃለህ። ቅዳሴ 4 ሰዓት ገብተው 6 ሰዓት ሊወጡ ይችላሉ፣ ወይ 3 ሰዓት ገብተው 4 ሰዓት ለምን እንዳየሩ ጸባይ ነው። ጾም መጾም ዶግማ ነው። ሰዓቱ ጉዳይ ግን እንዳየሩ እንደ ቦታው እንደ ሁኔታው ነው። በዚህኛውም በኩል በዚህኛው መርሃ ግብር በኩል ደግሞ እንደ ሁኔታው ያደረጋችሁት ነገር አለ። ለምሳሌ ጠዋት ቆርባችሁ ወዲያው አውልቃችሁት የቆረባችሁበትን ነጠላ አውልቃችሁት ልብስ አውልቃችሁት የቆረባችሁበትን በተክሊል ያደረጋችሁበትን ወዲያው ጠዋት ማለት ነው ከሰዓት ውልቅልቅልቅ አድርጋችሁ ነጠላ ባዷችሁ ሆናችሁ ተቀባብታችሁ ብትመጡ ይሄ አሁን ይሄ ስርዓትም ሳይሆን ዶግማ ፈረሳችሁ እንደማለት ይቆጠራል። የእናንተ ግን አሁን ስርዓተ ቁርባኑ በቃ ተሸጋግሯል፣ ተደግሷል። ድግሱ ደግሞ መበላሸት የለበትም። የተጠራውም ሰው ተመለሱ እንዲህ ከሆነ በቃ ቃል እኮ እንደዚህ እንደዚህ ሆነች አይባልም። ስለዚህ በሚሆነው መልኩ ማሸጋገር እንዳለባችሁ ነው እኔ የገባኝ። አሻገራችሁት፣ በሚገባው መልኩ ደግሞ በዚህኛው ደግሞ የሚሆነውን ደግሞ ታደርገዋለህ።
እኔ ነጠላ ሳትለብስ እንዴት ትዘምራለህ፣ እንዴት ትዘምራላችሁ የሚለው ነገር አሁን ለብዙ ሰዎች ለማስረዳት ትንሽ ይከብዳል። መንገድ ላይ እኔ እየሄድኩኝ መዘመር ከፈለኩ ውይ ነጠላ ለበስኩ ብዬ ላዘምር ነው እንዲህ ማለት ነው። የሚያስለብስበት፣ አዎ ነጠላ የሚያስለብስበት ቤተክርስቲያናዊ ስርዓታችን የምንጠብቅበት ግዴታ ነው። ቤተክርስቲያን ስርዓቷን በየትኛውም በኩል የምትተወው ነገር አይደለም እና በዚህ መልኩ ነው እኔ የታየኝ። እንግዲህ ትንሽ ተሰምቷችሁ ነበረ፣ እናንተም ይቅርታ ጠይቃችኋል በዩቲዩብ ለብዙዎቹ ማለት ነው። እና በጣም በርካታ ቲዩበሮች እንዳልከው አዳዲሶች ሁሉ ነበር፣ ቃልና አዲስ ቃልና አዲስ። አንድም ያው እናንተ ታዋቂ አሁን በዚህ በዩቲዩብ ላይ በጣም እየታያችሁ ስለሆነ መሸጋገሪያ ድልድይ ነው ያደረጓችሁና ድልድይ ስለሆናችሁ ደግሞ ደስ ብሏችኋል። እሺ አሁን ከጋብቻ በኋላ እንግዲህ ያው እግዚአብሔር ወንድ ልጅ ሴት ልጅ ይሰጣችኋል። ታምናላችሁ? ታምናላችሁ ነው? ካላያችሁ አታምኑ።
ያው ልጅ እኛ ስላሰብን የሚሆን ነገር አለ። በእግዚአብሔር መልካም ፍቃድ ከእግዚአብሔር የሚሰጥ ነገር ነው። እኛ እንጠይቃለን። እግዚአብሔር ደግሞ እንግዲህ የተባረከ ልጅ ይሰጠናል ብለን ተስፋ እናደርጋለን። ከእግዚአብሔር ጋር
እንደው ይሰጠናል። አይ ከሰጠን ምናምን ሳይሆን ክርስቲያን አማኝ ነው። አሁን እኛ በዩኒቨርሲቲም በተለያየ ሳይንሶች፣ ፍልስፍናዎች፣ ሳይኮሎጂ፣ philosophy የሚለውን ነገር ተምረን አይተነዋል፣ አልፈነዋል። እና በዛ ብዙ አባባሎች አሉ። ለምሳሌ አሁን ማየት ማመን ነው የሚባል አባባል አለ። አሁን ለክርስቲያን ደግሞ ይሄ አይስማማውም። ማመን ማየት ነው። ሳይንስ ምንድን ነው ያለው? ማየት
ማመን ነው።
ለክርስቲያን ደግሞ ለእኛ ደግሞ ማመን ማየት ነው። ለምን መጽሐፍ ቅዱስ ላይ ምን ብሎ ተጽፏል? ሳያዩ የሚያምኑ ብፁዓን ናቸው። እና እንደውም እግዚአብሔርን ብዙ ጊዜ እኛ አልለመድነውም አናስተውልም እንጂ ከጸሎትና ከምስጋና ምስጋና ነው መቅደም ያለበት። ስታመሰግነው ሰው ደግሞ የሚያመሰግነው አሁን ተጋባችሁ አይደል? ስለተጋባን እግዚአብሔር ይመስገን ነው የምትሉት። ግን ሳታገባ ወይም ሳታገቢ ሳትጋቡ ማመስገን፣ አንድ ሰው ትዳር ከፈለገ ምን ብሎ ማመስገን አለበት? መልካም ሚስት ስለሰጠኝ አመሰግነዋለሁ። አላገባም እኮ ለእግዚአብሔር ምን እያደረገ ነው? ቀብድ እያስቀመጠ ነው። ሁልጊዜ በቃ ልጆች የሚፈልግ ሰው አግብቶ ወይም ደግሞ ሳያገባም ቢሆን ብቻ ጥሩ ልጆች ስለሰጠኝ አመሰግናለሁ፣ ታዛዥ ልጆች፣ እግዚአብሔርን የሚፈሩ እናትና አባታቸውን የሚያከብሩ ቆንጆ ሚስት ስለሰጠኝ አመሰግናለሁ ይላል። ግን አላገባም፣ ግን አልወለደም። ያንን ነው እግዚአብሔር እያጸደቀው የሚሄደው። አንድ አባት ሲያስተምሩ ምን አሉ? አንድ የእግዚአብሔር ሰው እንዲህ ሲያልፍ ሁለት ገበሬዎች ያገኛሉና አንተ የእግዚአብሔር ሰው መሆኑን ያውቃሉ። አንተ የእግዚአብሔር ሰው እግዚአብሔር እንዲበልልን ምን ልበልላችሁ ይላቸዋል። አንደኛውም ይላል እኔ ዛሬ ማታ እዘራለሁ፣ ዝናብ እንድትልክልኝ በለው ለእግዚአብሔር ማለት ነው። ዝናብ ከላክልኝ እዘራለሁ አልልም ያለው። ዛሬ እኔ እዘራለሁኝ ዝናብ ላክልኝ በለው ይለዋል። ከዛ አንደኛው ደግሞ ሁለት በሬ ላክልኝ ነገ ከሰጠኸኝ አርሳለሁ በልልኝ ይለዋል። የሁለቱንም አደረሰ ያ እግዚአብሔር ሰው ማለት ነው። ከዛ ምን አደረገ እግዚአብሔር? ሁለቱንም አልቀበልም በላቸው አለው ለእግዚአብሔር ሰው ማለት ነው። ያ እግዚአብሔር ነቢይ መጣና ነገራቸው። ይሄኛው ዝናብ ላክልኝ እዘራለሁ ያለው ያርሳል። ከዛ በኋላ እኔ እንደዚህ እንደዚህ በል ተብያለሁ፣ እኔ የራሱ ጉዳይ ብሎ አረሰ ማለት ነው። አርሶ ማታ ዝናብ መጥቶ ያረሰውን እርሻ አጠጣው ማለት ነው። እግዚአብሔር ላከው ማለት ነው። ከዛ ጧት ሄዶና የእግዚአብሔር ሰው እንደዚህ እኔ ሁለታችሁንም አላደርግም አላልክም እንደ እግዚአብሔር ሆይ ለምን ዝናብ ሰጠኸው ሲለው አመነኛ። ሲያምነኝ ምን ላድርገው? እና የብዙዎቻችን ጸሎት የማይሳካው እምነት ላይ ነው። ብዙ ጊዜ ቤተክርስቲያን አይተሃል አስተውለሃል? ስለት ሲሰጡ የዛሬ ወር እንዲህ ካረክልኝ 3000 ብር አመጣለሁ። ይሄ ጉቦ ነው የሚሆነው፣ እምነት ሳይሆን መንፈሳዊ ሙስና።
እኔ ብዙ ጊዜ በህይወቴ ውስጥ እግዚአብሔርን ደስ የሚሰኝበት ብዬ የማስበው አሁን የተናገርከው ነገር ነው። የሆነ ነገር ሳላለው ተደረገም አልተደረገም ግን ስለቴን አደርጋለሁ።
እሱ ደግሞ መጽሐፍ ቅዱሳዊ ግዴታችን፣
በቃ ስለቴን እፈጽማለሁ።
ካፍህ አይውጣ ይላል፣ ከወጣ አድርግ።
ከዛ ግን ሁሌም አድርጌ ግን ቀጣይ ይደረጋል።
የሰመረ ይሆናል። ደግሞም ካላረገውም ደግሞ ስለ መልካም ነው ያላረኩ እለዋለሁ። አንዳንዴ ዕቃ ይጠፋብኝና ስፈልገው በጣም በቃ ተቻኩዬ ምናምን ነገር ግዴታ ውይ ተመስገን እንኳን ጠፋ እንኳን ጠፋ እንኳን ጠፋ እንኳን ጠፋ ስል ይገኛል።
ሐመልማለ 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 ወርቀ ሙሽራ።
ሰይጣንን ይናደዳል።
እንትን አልከው። ሰይጣን ትናደድ ነበረ፣ አሸነፍከው።
ተመስገን፣ አዎ። እግዚአብሔር ይመስገን እንኳን
ሰይጣንን ማናደድ ከፈለክ አንድ ጽሁፍ ነበረኝ ፌስቡክ ላይ በጣም ብዙ ሰው የተከታተለው።
አዎ፣ እግዚአብሔር
ሰይጣንን ማናደድ ከፈለክ እግዚአብሔርን አመስግን ተመስገን በል የሚል ነበር።
እንደውም ስታማርር እኮ ይጨመርልሃል ነው የሚባለው። መከራ ስታማርር መከራው ይጨመርልሃል። አመስጋኝ ሁን፣ ስለ ነገሮች ሁሉ አመስጋኝ ሁን ነው የሚለው።
እና ስም አዘጋጅታችኋል?
ስም ለልጅ አይ እስካሁን እንኳን የለም።
ለዛ እኮ ነው አሁን አምናችሁ ካመናችሁ ልጅ እንደምታገኙ ስም ማዘጋጀት ነበረብን።
ፈትለ ወርቅን በለው እንዴ? አይ እስቲ አሁን ከዚህ በኋላ እንደውም ጥሩ የቤት ስራ ነው የሰጠህን።
አዎ፣ እኔ ግን የመጀመሪያውን ልጅ
እስቲ እንስማው ልጃችን ስም፣ የልጃችንን ስም እንስማ። ማን ይሁን? አስበሽ ታውቂያለሽ?
አይ አስቤ አላውቅም።
እኔም እኔ አስቤ አውቃለሁ፣ ግን ያው ሁሉም ሰው ለየት ያለ ቢሆንለት ብሎ ያስብ የለ፣ ከዛ አንጻር ብዙ በቃ ይምጣና ነገሮች እናደርጋለን ብዬ ነበር ማስበው። ዛሬ ግን ትምህርት ወስጄበታለሁ።
እያደር በለው።
እያደር።
እያደር አዲስ።
እያደር አዲስ።
ሁለተኛውን ደግሞ ዘመን ትለዋለህ።
ዘመን አዲስ።
ሰው የሚያውቃችሁ ፊት ለፊት ቪዲዮ ላይም በአካልም የሚያውቃችሁ ፊት ለፊት በሚያየውና በሚሰማው ነገር ነው። ከመጋረጃ ወደዚህ ባለ ነገር። እስኪ ደግሞ ከመጋረጃ በስተጀርባ ምንድን ነው የሚያስደስት? ምንድን ነው የሚያናድዳችሁ? የሚያጣላችሁስ ነገር ይኖራል መቼም። እንኳን አይደለም ባልና ሚስት ጓደኛሞች፣ ፍቅረኛሞች እግርና እግር እንኳን ሲሄድ እንዲህ እንትን ይላልና የምትናደድባት ነገር አለ?
አይ ከሰው ሳይሆን በጣም እኔ የማናዳት ነገር እኔ ባለባበስ ላይ አልጨነቅም።
እሺ።
በቃ ደስ ያለኝ
እሷ ትናገራ በቃ።
እስቲ ታው በር ከፍቼ እላታለሁ። እንደው በር ከፍቼ እላታለሁ። ተናገሪ ልስማው። እሺ።
ያው አይ ማንም ሰው አሁን አብዛኛውን ጊዜ ባለትዳርም ሆነክ የሚሆን ባትሆን ራሱ ጓደኛ ሆነክ ለምሳሌ ባለቤትክ እሷ በደንብ ሳትለብስ አንተ ለብሰክ ብትወጡ እሷ ናት አይደለ ወይ ይህች ልጅ ምን አለበሰች ምናምን ይባላል። እሷ ናት የምትወቀሰው።
የባል መስተዋት ሚስት ነች።
አሁንም ደግሞ አንተ ሳትለብስ እሷ ዘንጣ አንተ ሳትለብስ ብትወጣ የምትወቀሰው እሷ ናት። ወይ አላለበሰችም። አዎ በቃ እና በሁለቱ መንገድ ላይ የምትወቀሰው ሴቷ ናት። ወንዱ አልለበሰም ሴቷ ናት የምትወቀሰው፣ ሴቷም አልለበሰችም እሷ ናት የምትወቀሰው። እና ደህና አለባበሱ ምናምን ትርምስምስ ያደርጋል። ምንም አይመስለውም ልብስ ሲለብስና በቃ ሁሌ ሲወጣ ና ግባ ጫማ ቀይር፣ ሂድ እንደዚህ አድርግ ሁሌ እንባባላለን። እና ልብስ ላይ ብዙም ግድ አይሰጠውም። ያው እኔም ይሄን ያህል ግድ ኖሮኝ ባይሆንም ቢያንስ ግን የሆነ ለመመሳሰል እሞክራለሁ ራሴን ማለት ለማመሳሰል። ይሄን ያህል ዘንጬ ምናምን አይደለም። ይሄን ያህል ብዙ ልብስ ለባሽም አይደለሁም። ግን ለማመሳሰል ሁሌ በቃ ልንወጣ ባሰብን ቁጥር።
የጥንዶች አቀራረብ በጣም ለየት ያለ ነው። የእናንተ አሁን ዩቲዩብ ላይ የምታቀርቡት እንዴት ነው? እስኪ እንዴት አስባችሁ ነው እንደዚህ የምታደርጉት?
እኛ ብዙ ጊዜ አሁን የኛም ፕሮግራም እናት አባት ልጅ ሲወልድ ልጁ እንዲሆንለት የሚፈልገው ምን አይነት ሰው ነው ብለን እናስባለን። ልጅ የወለደው ልጅ ምን አይነት በምን አይነት ምግባር በምን አይነት ሁኔታ፣ አንዳንድ እናት አባቶች ልጃችን እናዘመንን ብለው እንግሊዘኛ ፊልሞችን እንግሊዘኛ ነገሮችን አለ አይደል ዘፈኖችን ቋንቋ እንዲችልላቸው ምናምን ዘመናዊ እንዲሆንላቸው ቀሚስ አጭር ቀሚስም ሱሪ ምናምን እንደዚህ እያደረጉ የሚያሳድጉ አሉ። አብዛኛው የኢትዮጵያ ሕዝብ ግን ያን ነገር አይወደውም። የሚወደው ኢትዮጵያዊ ባህሉን፣ ሃይማኖቱን አክባሪ፣ የውጭውን ነገር የማይናፍቅ አላ እርስ በርስ የሚከባበር አይነት ነገር ነውና እኛም ያንን ነገር አስበን ነው ሁሌ የምንሰራው ማለት ነው። እና ስንሰራ አሁን በእኛ እድሜ ያሉ ሰዎች ቢያዩት የእኛን ህይወት እንዲናፍቁት፣ ብዙ ጊዜ ዩቲዩብ ላይ ያሉት ጓደኛማቾች couple ኦች ሴቷም ሱሪ የምታረግ ነገሮች የምታረግ ትንሽ ወጣ ያለ ዘመናዊ ነገር የምታበዛ አይነት ነገር ነውና ያን ልክ ሰው ደግሞ የሚመለከተው ነው መሆን የሚፈልገው። ልክ እንደዛ እኛ ጋር እናቶችም ሲያዩን ለእናቶችም የሚመጥን ነገር ቁም ነገር ያለው፣ በእኛም እድሜ ያሉት ደግሞ እኛን መሆን እንዲፈልጉ እና የእኛን ህይወት መኖር እንዲችሉ፣ ከዛም በላይ ደግሞ ለኦርቶዶክሳውያን አማኝም ሆነ ኦርቶዶክስ እምነትም አክብረህ ስጋ ወደሙን ተቀብለህ እየተጫወትክ እየቀለድክም አምላክን እያመለክም በፍቅር እንዲህ ተሳስበህ መኖር ይቻላል የሚለውን ነገር ማሳየት እንፈልጋለን።
በተዝናኖት መንፈሳዊ ነገሮችን ያው ማቀበል ሰው በሚወደው ነገር በሚወደውና ባለው ነገር ግን ዞሮ ዞሮ ነፍሳትን ወደ መንፈሳዊ ዓለም ማጥመድ ነው መጨረሻው እንጂ ነው በዛው እንዲቀሩ እንዲደፋፈሩ ማድረግ የለብንም።
በሚወደው ነገር የለም።
ምክንያቱም
እኛ አሁን ይጨንቀናል። አሁን ስጋው ደግሞ ወስደናል። ከዚህ በኋላ የምንሰራቸው ፕሮግራሞች ምን አይነት ነው የሚሆኑት? እንዴትስ ነው? መቼም ይከብድሃል አላ እስከዛሬ የመጣንበት መስመር ይሄን ነገር የለውም። አሁን ግን ደግሞ ስጋው ደግሞ ወስደናል። ስለዚህ የምንቀንሳቸው ነገሮች አሉ።
ብዙ የምትቀንሷቸው ነገሮች
በጣም ትልቅ የቤት ስራ ነው ለኛ፣ በጣም ከባድ ነው።
አሁን ማዕከላዊ ነው የምታቀርቡት። በእርግጥ ሌሎችም እንዲያዩት ያያሉ።
ግን እስከዛሬም የመጣንበት ብዬ ሳስበው ራሴ ስገመግመው ያን ያህል ስጋው ደግሞ የወሰደ ሰው የቆረበ ሰው ባያረጋቸው የምላቸው ነገሮች ብዙ የሉበትም። ያን ያህል የወጣ ነገር እስከዛሬ ይዘን አልመጣንም ብዬ አስባለሁ። በእኔ አመለካከት
የለም፣ የወጣ ነገር የለም። ግን ምን መሰለህ፣ አንዳንዴ የወንበር አሁን በዚህ በቤተክርስቲያን በአብነት ትምህርት ቤት የወንበር ቀለምና የማህበር ቀለም ይባላል። የወንበር ቀለም ማለት እዛው መምህሩና ደቀ መዝሙሩ ብቻ ተወያይተው ጨርሰው የሚያልቅ ነው። የማህበር ቀለም ደግሞ ይዘህ ወጥተህ ለህዝብ የምታቀርበው መምህራኑ ተማሪ ሁሉ የተማረውን ወደ ህዝብ አይወጣውም። አሁን እኛ ለምሳሌ በቴዎሎጂ ስንማር ከመምህራን የሰማነውን ሁሉ ምእመናን ላይ ወጥተን ማናገረዋለን፣ ማንሰብከዋለን። ግን ለብዙ ነገር ደግሞ ለእውቀት ለማመሳጠር ምናምን ደግሞ የምትማረውና የምትይዘዋለን። እዚህ ላይ እይታም ላይ እንደዚህ ነው። ለህፃናት የሚያየው አሁን እዚህ ላይ ህፃናት ያያል እንዳልከው፣ እናቶች ያያሉ፣ ወጣቶች ያያሉ፣ ሌሎቹ የእምነት ተከታዮች ያያሉ፣ ሁሉም ያያል። እዚህ ላይ ከዚህ ዓመት በታች የተከለከለ የሚባል ነገር የለም እና ስብከት ማለት ነው። አሁን ስብከትና ትምህርት ይለያያል። ትምህርት ስብከት ለሁሉም ነው። አንድ ቤተክርስቲያን ላይ አንድ ሰባኪ ቆሞ ሲሰብክ ፕሮፌሰር ይኖራል እዛ ህዝብ ውስጥ። በግብርና ደግሞ ብቻ የሚያስብ አለ። እንደገና የቤት ሰራተኛ ልትኖር ትችላለች፣ ምንም ከቤት ስራ ውጪ የማታውቅ። እንደገና ከፍ ያሉ ደግሞ የቤተክርስቲያን ደግሞ ሊቃውንት አለ። ይህ ሁሉ ማዕከላዊ አድርገህ የምትሰጠው ነው ስብከት። ትምህርት ግን በተመሳሳይ ጾታ በተመሳሳይ እድሜ የሚሰጥ የእድሜ ክልል የሚሰጥ ነው ትምህርት። ለሶስተኛ ክፍል የሚሰጠው ለስድስተኛ ክፍል አሰጠው። ወደዚህኛው ስንመጣ ወደ ማህበራዊ ድረገጽ ስንመጣ አሁን በጣም የኦርቶዶክስ ልጆች የተዋህዶ ልጆች ይጠቀሙት እንጠቀሙት፣ ድረገጹ ዩቲዩብን እንጠቀሙ፣ ቴሌግራሙን እንጠቀሙ፣ ዩቲዩብ ዋትሳፑንም እንጠቀሙ፣ ሁሉንም እንጠቀሙ። ግን ቤተክርስቲያኒቷንና ስርዓተ ቤተክርስቲያንን ማዕከላዊ ያደረገ አለበለዚያ ክፍተት እንፈጥርና ለሌሎች ሰዎች እንዲህም ይቻላል እኮ ወደሚለው የማይቻል ሆኖ የተውትን እንዲቻል አድርገን ወደ ማሳየት እንዳንሄድ በሚለው ነው። እና እንዳልከው ነው። አሁን የምትቀንሱት እንግዲህ ይኖር ይሆናል። ምንድን ነው የምትቀንሱት ወይስ የምትጨምሩት?
እንግዲህ እኔም በጣም የሚጨንቀኝ እሱ ነው። ግን እያሰብንበት ነው እስከዛሬ የመጣንበት መንገድ። አሁን ለምሳሌ ከዚህ ከዚህ ነገር ጉድለት አለ ወይ፣ ይሄ ነገር ባይደረግ ብለን ያሰብኩት ነገር አለ። ብዙ የሚይዝ ነገር የለም። ምናልባት ትንሽ ንግግር ላይ መቆጠብ ጥሩ። አሁን ትንሽ ለቀቅ የማለት ነገር አለ። አሁን ትንሽ ትንሽ ሰብሰብ ለማለት ትንሽ እሞክራለሁ።
Comment እያያችሁ ነው?
አዎ፣ comment ላይ በብዛት ደስተኞች ናቸው። ወይ ደግሞ ጭፍን የሆነ ስታስጠሉኝ የሚል ሊሆን ይችላል። ያው እሱ ጤነኛ ትለውም ድንገት ተነስቶ እኔ አንዳንዴ ይገርመኛል።
Comment አይቻለሁ። አላህ ይባርካችሁ የሚል አይቻለሁ።
አዎ፣ አላህ ይባርካ እሱን አሜን ትላለህ። እና ጭፍን የሆኑም አሉ፣ ግን በብዛት ግን ደስተኞች ናቸው። ደግሞ ሁሉንም ለሁሉም ልትወደድ አትችልም።
እሱማ ማለት ክርስቶስም አልተወደደም እንኳን ደካሞቹ ቀርተን።
ለሁሉም ልስማማ አልችልም። አዎ፣ ግን ብዙሃኑን አቅፈናል ብዬ አስባለሁ ከእግዚአብሔር ጋር ማለት ነው። እና እግዚአብሔር ይመስገን ቀጣዩን ደግሞ የሰመረ ይበልጥ ያማረ ይሆናል ብዬ ተስፋ
ሰው ግን በተፈጥሮ ማለት ነው ታግሶ አንድን ነገር አሰብ አድርጎ ጊዜ መስጠት አይወድም። እንደደረሰ ያየውን ነገር በተለይ አዲስ ነገር ሲያይ አውጋዥ ነው።
አሁን በቅርቡ እንደውም ዛሬ እንትን Valentine's Day ምክንያት በማድረግ የሰራነው ቪዲዮ ነበረ። ምናልባት ያላዩት ካሉ ገብተው ያዩትም ደግሞ ተሸውደውበታል። ምንድነው ፊት ለፊቱ ላይ ያደረግነው ቀይ ልብስ ያደረገች አጭር ቀሚስ ያደረገች፣ አዎ፣
ልክ እንትን ነው ትዝ ያለኝ ላቋርጥህና ማለት ነው። ጌታ ለምን ተሰቀለ ቢሉ ይላል ለምን ተሰቀለ? ለአቅርቦተ ሰይጣን ነው። ሰይጣን ሰው መስሎት ጌታ ሆይ ጌታ ሆይ ሲል ነፍሴን ተቀበላት ሲል እንዲህ ሰው ነው ብሎ እንዲመጣ ነው። ያው መጣ፣ አልቀረም፣ መጣ፣ ነፋስ አውታር ዋጋውን ሰጠውና እቺ ለአቅርቦተ ሰይጣን ከፈትኩ ሳየው የሆነ የኮሮና
መጣ፣ ተያዘ።
ልብስ አለ። እሱን ለሁለት ለብሳችሁ መጣችሁ። ሐኪሞች የኮሮና ልብስ የሚለብሱት።
እና ፊት ለፊት ላይ ሰው ለመሳደብ አፉን ለማለት ተዘጋጅቶ ሲገባ አንዳንዴ ብዙሃኑን ለማግኘት ፊት ለፊት ገጽ ላይ የምትጠቀማቸው ነገሮች አሉ። ብዙውን የሚስበውን ነገር ማለት ነው። አረ ግን ብዙዎቹ አጥቤ ላሰጣችሁ ስል እግዚአብሔር ተፋችሁ ተብለናል። ቪዲዮን ገና ሳይመለከቱት እንዴት እንዴት ታደርጋላችሁ ብሎ comment የሚሰጥም አለ። እና እኛ ግን ያደረግነው የነበረው ጋቢያችንን ለብሰን ተሸፋፍነን አንደኛው ቀን ከኋላ ልብሱን አድርገን እንደማንወጣ ጋቢውን አድርገን አይነት ነገር፣ ግን ቪዲዮውን ገብተው ቢያዩት more አስተማሪ ነው ብለን እናስባለን።
አይ ጥሩ ነው። እኔ ዋናው መዳረሻችን ቤተክርስቲያኗን ከስርዓት ቤተክርስቲያን በማንወጣበት እንጂ እኮ እንዳልከው የሐዋርያትም ትምህርት የቤተክርስቲያንም ብዙ ነገር የምናየው ለምሳሌ ሁለት ሁለት እያደረገ ላካቸው ይላል ሐዋርያትን፣ እና ሁለት ሁለት እያደረገ ሲልካቸው ሁለት ሐዋርያት የደረሱበት ቦታ ሰዎች በእጃቸውም በእግራቸውም የሚሄዱበት ቦታ አገር ነው የደረሳቸው። እና ወዲያው ሄደው እንዴት በእጃችሁ ትሄዳላችሁ ሰው አይደላችሁም እንዴ አላሉ። እንደዛ ካሉ አይቀበሏቸውም፣ ይቀጯቸዋል ወዲያው። ግን እንደነሱ እነሱም በእጃቸው እየሄዱ ከዛ በኋላ ትንሽ ቆይተው ቀና ማለት፣ ከዛ መቆም፣ ከዛ ቆመው መሄድ፣ እንደዚህ መስለህለት ከዛ ትመልሰዋለህ። ግን እዛው እንዳትቀር። አንዳንዱ አመጣለሁ እሱ መስዬ እገባለሁ፣ ሲጋራ የሚያጨሰውን እመልሳለሁ ብሎ ሲጋራ እያጨሰ ቁጭ ብሎ በዛው አጫስ ነው የሚቀር። የሚጠጣውን ሰው ሄጄ እዛ አስተምሬ አንድ ሁለት ይዤ ቁጭ ብዬ መክረዋለሁ ሲል እሱ ሶስት አራት ብሎ በዛው የሚቀራል። እና ቃል እንደው እስኪ ደስታሽን ግለጭ እስኪ እስካሁን ባለው እግዚአብሔር ባደረገልሽ ነገር።
ወይ እግዚአብሔር ይመስገን፣ እኔ በተደረገልኝ ነገር በሙሉ ያው ተገብቶኝ አይደለም። ያው ሁሉንም ነገር ፈጣሪ በፈቀደው ነው ያደረገው። እንደ ማን ማለት ወላጅ እንደሌለው ሰውም አልጣለኝም ፈጣሪ እግዚአብሔር ይመስገን። ከሁሉም ነገር ጠብቆ ሰብስቦ ይኸው ደግሞ ለዚህ ክብርም አብቅቶኛል። ምንም ቃልም የለኝም ለመናገር። እግዚአብሔር የተመሰገነ ይሁን። እናቴንም ኪዳነ ምሕረትን በጣም ምስጋናን አቀርባለሁ እንጂ ሌላ ምንም የምናገረው ነገር የለኝም።
እናንተ ላይ የሰራችሁት ቪዲዮ ላይ በትንሹ አይቼ ነበር። እንደውም ስታለቅስ ይዘህ ስታጽናናት ነበር። ቤተሰብ እንዴት ነው በእናትና አባት?
ያው እንግዲህ አባቴን በደንብ አላውቀውም። ገና 4 ዓመት ሊሞላኝ ነው ያረፈው። በደንብ አላስታውሰውም። ምናልባት አንዴ መልኩን ባውቀው ይሆናል። እናቴም ደግሞ ያው ትንሽ ነፍስ ካወቅኩ በኋላ 10 ዓመቴ ላይ ነው ያረፈችው። ያው ከእህቶቼ ጋር ነው ያደግነው። እህት ወንድሞቼ አንድ ላይ ሆነን አንድ ቤት ውስጥ ነው ያደግነው። እንደሌላው ሰው ተጫውተን ተነጋግረን ምናምን ከሰው ጋር ብዙ ተቀላቅለን አይደለም ያደግነው። ስብስብ ብለን እዛው ቤታችን ውስጥ ነው ያደግነው። ትምህርት ቤት እንሄዳለን። ከዛ በዘለለ እሁድን ቤተክርስቲያን ደርሰን ብንመጣ ነው። ከዛ ውጪ ከቤትም አንወጣም። ያው በሞግዚት ነበረ የምናድገው። ሞግዚቷ ቤታችን ባትኖርም ሰራተኛ ቀጥራለን፣ የራሷ ቤት ትኖራለች። ያው ሰራተኛ ምግብ ይሰራል። ያው እንደሚሆነው ሆነን ያው ስናጣም ተርበን ካገኘንም በልተን እንደዛ ሆነን ያደግነው እግዚአብሔር ይመስገን። ያው በመጨረሻ ራሳችን እርስ በርስ ተሰባስበን ነገሮችን ለመቀየር ችለናል። ያው ብዙ አመቶች ቢባክኑም ወደኋላ ከዛም በኋላ እንግዲህ ፈጣሪ ደግሞ ብሎ ደግሞ ከሱም ጋር አገናኘኝ። እግዚአብሔር ይመስገን። ያው ያለፈውን ነገር በሙሉ መካሽ አድርጎልኛል።
በጣም
እና ለሁሉም ነገር ፈጣሪ ነው የማመሰግነው።
እግዚአብሔር የተመሰገነ። ይሄ እዛ ዩኒቨርሲቲ ሲክለፈለፍ ይኸው ባልም አባትም።
አንዳንድ ሰዎች አሁን በእሷ ህይወት ውስጥ ያሉ ሰዎች የሚሰሙ ካሉ አያልፍም ብለው አያስቡ። እግዚአብሔር ታሪክ ይቀይራል። በነገራችን ላይ ሞግዚት ብላ ስትል ወይ ሰራተኛ ተቀጥሮልን ብላ ስታስብ ሲሉ ወይ ሀብታም ነበረች እንዴ ደልቷት እንዴ ብለው እንዳይሉ እንደው አማርኛው ነው እንጂ በህይወቷ ግን በጣም ብዙ መከራዎችን አይታ ያለፈች ሴት ናት። ብዙ ነገሮችን ታግላ ማለት ነው። ያው ሞግዚት ምናምን አማርኛው ትንሽ ስላማረ ወይ ተመችቷታል፣ በሞግዚት አደገች፣ በሰራተኛ አደገች። ያው ሰራተኛም ሞግዚትም አባት እናት ከሌለ ምን ያህል ተጽዕኖ እንዳላቸው እንግዲህ ማሰብ ነው።
ይሄ ነው እንግዲህ አይሽ ባልሽ እንዲህ ነው የተጣመመውን አቃንቶ የጎደለውን ሞልቶ የረቀቀውን አቅርቦ የሚስቱን የሚሞላ ባልም ምናልባት እኛ እዚህ moral theology የሚባል አለ፣ ethics። ባል ለሚስቱ 100% አይሆንም፣ ሚስትም ለባሏ 100% አትሆንም፣ መቼም አይሆንም ይላል። 100% ነው አሁን ከሷ ያገኘው አንተ?
አዎ፣ እኔ ሁሌ የምመራበት የራሴ የሆነ ቃል ከኔ ምን ትፈልጋለች፣ እንዲህ ባደርግ እንዲሰማት ይሆናል፣ እንዲህ ባደርግ እንዲሰማት ይሆን የሚለውን ሁሌ ማንኛውም ነገር ከማድረጌ በፊት እጠነቀቃለሁ። እናም ለዛም ይመስለኛል ብዙ ነገር ላይ ጥሩ ተግባብተን ያለ ነው። እና እሷም የማልፈልገውን አብረን ደግሞ ከመጋባታችንም በፊት ብዙ አመት ያው በጓደኝነት ስለቆየን የምጠላውን ባህሪ አውቀዋለሁ። እኔም የምጠላውን ባህሪ ታውቃለች። ልታደርገው ትችላለች፣ ግን ያው የተደገመ ነገር ስለሆነ።
እኮ 100 አይደለማ ታዲያ።
አይ፣ አሁን እኔ አልጨረስኩትም እኮ ንግግሬ። የምጠላውን ባህሪ አዎ፣ እሷም የምጠላውን ባህሪ ስለምንተዋወቅ አዲስ ነገር ስለሌለ በህይወታችን ውስጥ በቃ አሁን የምጠላውን ነገር ካወቅክ እኮ አታረጉም አይደል?
ስላልከኝ መጀመሪያ።
ልክ እሷም ለኔ አታረግም፣ በቃ ያንን ነገር አቁመዋለች ለኔ ብላ ማለት ነው እንጂ ቃል እኮ አሁን እኔ ቃልን እንደኔ እንደራሴ እንደምፈልጋት አድርጌ ገንብቻታለሁ። እሷም እኔ እሷን እንደምትፈልገው አድርጋ ገንብታኛለች። ማንም ሰውማ ሙሉ አይሆንም፣ ይሄ የታወቀ ነው። ግን ከ98% በላይ almost አሁን በደንብ ተዋህደናል ብዬ ማለት እችላለሁ።
አይ፣ መዋሃድ ጥሩ ነው። ዞሮ ዞሮ መሙላት ነው፣ መሞላላት። አንቺስ?
ከሱ ካለ ውጪ ሌላ ምንም የለም።
ለምን መሰለ፣ አሁን እኮ አልከው እኮ ማንም ይሁን ማንም 100 አይሆንም። 100 ከሆነማ ተጠፋፉ።
ይሄ
የሚጣፍጠውም ፍቅር እያደር የሚጣፍጠውም ሙሉ ሲሆን ሳይሆን ጉድለት ሲኖር ያን ጉድለት ሲሸፍነው ነው። እና 75 ካገኘ 25ቷን አንተ መሸፈን ነው። በጣም ትልቅ ነገር
ሙሉ ሲጠብቁ ነው ብዙ ጊዜ ትዳር ሳይዙ የሚቀሩትም ብዙ።
እኔ ላይ ጉድለት አለ። እኔ ትክክል የምለው ለሌላው ሰው ጎዶሎ ነው። ለአንተ ትክክል የምትለው ጎዶሎ ነው። ለእሷ ትክክል የምትለው ለአንተ ጎዶሎ ነው። ግን ያን ጎዶሎ ለምሳሌ አሁን ቅድም ተናግራለች እኮ፣ ልብስ ላይ አሁን ተናግራለች። ያንን የሚሞላው 30% ከሆነ ባል ከሚስቱ የቀረው 30ዋን ሞልቷት 100 አድርጓት ይኖራል። ያ ደግሞ ውህደት የሚለው ነገር ለክርስትና ደግሞ መዋሃድ የሚለው ያንን ነው እና ደስ ይላል። የመጨረሻ እስኪ አሁን ያለንበትም ሰዓት ትንሽ በጣም የጸሎት የሱባኤ ምን አሁን በፊታችንም ቀናቱ ሱባኤ፣ ጸሎት፣ ጾም የምናደርግበት ነው። ቀኑን ባይመጣ ደግሞ ሀገራችን ላይ ያለው ነገር የሚታየው ነገር ጾም፣ ሱባኤ፣ ጸሎት በራሳችን ላይ አውጀን የምንኖርበት ነውና እስኪ አንዳንድ በሉ።
አዎ፣ ያው ሁሌ እናገረዋለሁ። አብሶ ሀገራችን ላይ ያለው ነገር እርስ በርስ እየተጣላን እርስ በርስ እየተጋጭን ወንድም ከወንድሙ እየተባላበት ያለ ሰዓት ነው። ሁላችንም በጸሎት መበርታት ያለብን ሰዓት ነው። እግዚአብሔርን እየለመንን የኢትዮጵያን ትንሳኤ እንዲያመጣልን ይህን መከራ እንዲያሳልፍልን መጸለይ ያለብን ሰዓት ነው። እኛም በተቻለ መጠን በፕሮግራማችን የቤተሰብን ፍቅር፣ የጓደኛሞች ፍቅርን፣ እኔም ከወንድሞች ጋር የተለያዩ ቪዲዮዎችን እየሰራ ወንድም ከወንድሙ ፍቅር ነው እያስተማረ እየሰበክን ያለ ነው። እኛም እንበረታለን፣ እናንተም በርቱ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን፣ ይቀድስልን ነው።
ቃል።
ያው እንግዲህ ያው አሁን ያለንበት ሰዓት ደስ የሚል አይደለም። ሁላችንም በተቻለን መጠን ከፈጣሪያችን ጋር ይቅርታን እየጠየቅን ይቅርታን እየለመንን ያው ወደ መጨረሻው ዓለምም እየደረስን ስለሆነ ቢያንስ ግን እዚህ ጋር እኛ ከፈጣሪ የሚጠበቅብን ለፈጣሪ መጸለይ፣ ምስጋና ማቅረብ፣ ወደ ራሳችን መመለስ። አሁን አብዛኞቻችን ወደ ዓለሙ እየሄድን ነው፣ ወደ ሌላኛው ከውጭ ወደ ውጩ እየተከተልን የሌለንን ባህሪ ከሌላ እየሳብን እያመጣን ነው ወደ ራሳችን። እኛ ጋር የማይገባውን ነገር ሁሉ ከውጭ እየሳብን እያመጣን ነውና ራሳችን ላይ ነው ነገሮቹ በሙሉ እየጎተትን እያመጣን ያለ ነውና ያንን ነገር ሁሉ አንድ ትተን ማንነታችንን የድሮ ማንነታችንን እያየን ፈጣሪን እያመሰገንን ለወደፊቱም ደግሞ አሁን ለሚሆነውም ደግሞ ፈጣሪ ምሕረቱን ይቅርታውን እንዲሰጠን ሁላችንም በየግላችን በማህበርም ሆነን እንግዲህ በጸሎት እንበርታ ነው የምለው።
ጸሎታችንን እንግዲህ እንዲቀበለን፣ ጾማችንን፣ ሱባኤያችንን፣ ጸሎታችንን እንዲቀበለን፣ ሀገራችን ላይ ያለው እንባ እንዲቆም፣ ደም እንዲቆም፣ ደም መፍሰስ መጋደሉ እንዲቆም፣ የቀደመው ፍቅር እንዲሰጥ አብዝተን በየጸሎት ቤታችን በየአብያተ ክርስቲያናቱ በየገዳማቱ እግዚአብሔር ይህንን የምናደርግበትን ኃይል ስልጣን ይስጠን እላለሁ። እንግዲህ ስለመጣችሁ በጣም ደስ ብሎኛል። ለሚቀጥለው ደግሞ አንዳንድ ልጅ ይዛችሁ አንተ ሴቷን አንቺ ወንዱን መንታ ሊሆን ይችላል አይታወቅም፣ አቅፋችሁ መታችሁ ደግሞ እዚህ እመቤታችን ፊት እንዲህ ብለን ነበር ብለን ለማየት ያብቃን።
አሜን።
እንግዲህ ዛሬ ያው ቋንቋዬ ነሽ መቼም ልጆቿ መጥተው ዝም አትልምና እንደው ትረኩበት አትረኩበት ባላውቅም የወንድም ስጦታ ለአዲሶቹ ሙሽሮች እቺን እስኪ እስኪ ግለጧት እስኪ እናንተ ከዚህ እኔ ከዚህ እኔ ከዚህ አንተ ከሱ።
ተከፍቶ አንድ ሁለት ሶስት።
ወደታች። እመቤታችን እንግዲህ ያው ልጆች ናችሁ ጀምራችሁታል፣ የጀመራችሁትን ታስፈጽምላችሁ። አክሊል ሞገስ የቤታችሁ በረከት የቤታችሁ የጓዳችሁ ሙላት ትሆነላችሁ።
አሜን።
የልጅ እናት የልጅ አባት ለመሆን ያብቃችሁ።
አሜን። እግዚአብሔር ይስጥልን። በጣም እናመሰግናለን።
አሜን።
ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሚን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ሐመልማለ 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 ወርቀ የኛ ሙሽራ።
እነሆ አሁን ባለንበት የጦርነት ጊዜ እጅግ በሀገራችን ላይ ብዙ ችግሮች ተከስተዋል። ከዚህም በላይ ደግሞ ምእመናኗና ቅድስት ቤተክርስቲያን የተጎዳንበት ሰዓት ነው። የገጠሯ ቤተክርስቲያን ደግሞ ከምንም በላይ የችግሩ ተጋፋጭ ሆናለች። ከአዲስ አበባ 420 ኪሎ ሜትር በደቡብ ወሎ ሀገረ ስብከት የኩታበር አቡነ ገብረ መንፈስ ቅዱስ ህንፃው ከተጀመረ ረጅም ጊዜ አስቆጥሯል። አሁን ደግሞ ካህናቱም ምእመናኑም የአካባቢው ሰዎች በጦርነቱ በመጎዳቱ እጅግ ችግር ላይ ናቸው ያሉት። ስለዚህ ሁላችሁም የእግዚአብሔር ቤተሰቦች፣ የጻድቁ አባታችን የገብረ መንፈስ ቅዱስ ወዳጆች የተለመደውን አስራታችሁን ምጽዋታችሁን እንድትዘረጉ በቤተ ክርስቲያን ስም አሳስባለሁኝ። በስልክ ቁጥሬ መልእክታችሁን አስቀምጡ። ቴሌግራም ላይ የክርስትና ስማችሁን፣ ያላችሁበትን ሀገር፣ የምትልኩትን የብር መጠን ጥቀሱልኝ። ሁሉንም ወስጄ በታቦቱ ስር አስረክባለሁ። ጸሎት ወደ እናንተ እንዲደርስ አደርጋለሁኝ። ያንኑ ደግሞ በቪዲዮ በመቅረጽ ወደ እናንተ አቀርባለሁ። ለቅድስት ቤተ ክርስቲያን በገጠሯ ላለችው ሁላችንም እጃችንን ዘርጋ።